ትናንት እሁድ እንደጀመርነው፣ ከትናንት ወዲያ ማለት የጀመርነውን ሀሳባችን ነው የምንቀጥለው። እና እግዚአብሔር ለዚች ቤተክርስቲያን የሰጠኝ ነገሮች ናቸውና በጣም ይገርመኛል። ሀዘን እንዳለን አውቄ አይደለም የመጣሁት። እኔ የዛሬ 2 ሳምንት ነው የመጣሁት። ምንም የማውቀው ነገር የለም። ነገሩም የተከናወነውም በቅርብ ጊዜ ነው። ፓስተር ፈቃዱም ደግሞ በመኪና አደጋ የተመታውም በቅርብ ጊዜ ነው። ሄጄም አይቻለሁ፣ ሆስፒታልም ሄጄ ጸልዬለታለሁ። ግን እንደማይተርፍ የታወቀ ነገር ነበርና ትናንት የነበረውም በጣም የከበረ ጊዜ፣ የቤተክርስቲያናችን ታሪካዊ የሆነ ወቅት ነው የነበረው። እዛም መገኘቴም በጣም በጣም እግዚአብሔርን በጣም ነው የማመሰግነው። እንዲህ ባለ ወቅታዊ የሆነ ታሪካዊ የሆነ ጊዜ አብሬ ከቤተክርስቲያኔ ጋራ ደስታዋንም ተካፍያለሁ፣ ግን ሀዘኗን መካፈሌም በጣም ደስ ብሎኛልና እግዚአብሔር ይባርካችሁ። በጣም ጸጋ የተሞላበት graceful የሆነ ጊዜ ነው የነበረው። እግዚአብሔር ይመስገን። እሁድ የጀመርነው ሀሳብ አለ። የኢዮብ መጽሐፍ ነው ያየነው። አንድ መጽሐፍ ሙሉ ነው ያየነው እሁድ ዕለትና ጌታ ረዳን። ያው እንዳያችሁት 45 ደቂቃ አንድ ሰዓት ያክል፣ ግን አንድ ሙሉ መጽሐፍ ነው ያየነው። Bible exposition ነው እና በጣም ጥሩ ነው የሆነው። እግዚአብሔር ይመስገን። ስለዚህ አንድ መጽሐፍ ሙሉ ማየት የሚቻለውን ያክል አንዳንዴም ደግሞ አንድ ጥቅስ ብቻውን ደግሞ ማየትም የሚቻልበት ሁኔታ ስላለ ሁለት ጥቅሶችን አነባለሁኝ እና በዛ መነሻ አርገን ነው የምናየው። ስለዚህም ደግሞ ከስነ መለኮት አንጻር ነው ዛሬ የምናየው። በቀደም ዕለት ከግለሰብ አንጻር ነው ያየነው። የኢዮብ መጽሐፍ፣ የኢዮብ ታሪክ ስለ መከራና ስለ ስቃይ ጉዳይ ከግለሰብ አንጻር ነው ያየነው። ስለዚህም ደግሞ በዛ የተመለከትናቸው ብዙ ሀሳቦች ነበሩ። ዛሬ ደግሞ ከስነ መለኮት አንጻር ደግሞ እንዴት ነው ሊገባን የሚችለው? ስለዚህ ስለ መከራና ስለ ስቃይ ጉዳይ ስነ መለኮታችን ምን መሆን ይገባዋል የሚል ሀሳብ ነው ላቀርብላችሁ የምፈልገውና ርዕሴ ከፈለጋችሁ ክርስቶስና መስቀሉ ብየዋለሁ። ባጭሩ ክርስቶስና መስቀሉ፣ Christ and the cross። ይህንን ሀሳብ ይዘን ነው ዛሬ ማታ የምንሰማውን መልእክት የምንሰማው ማለት ነውና መነሻ እንዲሆነኝ ሐዋርያ ጳውሎስ ያለው ሀሳብ ነው የወሰድኩት። ስለዚህም ደግሞ እሱን ላነብ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ያለው ሀሳብ እንደዚህ የሚል ቃል እናገኛለን ማለት ነው። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገርም እንዳላውቅ ቆርጬ ነበረና ይለዋል። አሁን እንድታሰምሩልኝ የምፈልገው ነገር ክርስቶስና መስቀሉ የሚለው፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረና። ስለዚህ ክርስቶስና መስቀሉ የሚለው ሀሳብ ከዚህ በመነሳት ነው። ስለዚህም ደግሞ እሱን ማሰባችን በጣም ጥሩ ነው። ይህንን ሀሳብ ስናስብ ምናልባት I think ትንሽ ከፈት ባረገው ጥሩ ነው። ከመጸለያችን በፊት ፓስተር ጸልየዋል። በዛው መንፈስ ነው የምንቀጥለው በነገራችን ላይ። ስለዚህም እግዚአብሔር ይመስገን፣ መንፈሱ በጣም የተባረከ መንፈስ ነው። እኔ connect አደረግኩኝ ከመንፈሱ ጋር። ፓስተር፣ ጌታ ይባርክ። እና አንድ ሀሳብ መጀመሪያ ብገልጽ በጣም ጥሩ ነው። ይሄ ክርስቶስና መስቀሉ የሚለው ሀሳብ በጣም ቁልፍ የሆነ ሀሳብ ነው። ሐዋርያ ጳውሎስ loaded የሆነ ሀሳብ፣ በጣም የተጫነ ሀሳብ ነው ያመጣው። ለምን ብትሉኝ ሁለት አይነት የሐሰት ትምህርቶች አሉ። በአሁኑ ዘመን በአገራችንም በሌሎችም ዓለማት እያተራመሱ ያሉ ሁለት አይነት የሐሰት ትምህርቶች አሉ። አንዱ ክርስቶስን ያለ መስቀሉ የሚሰብክ የሐሰት ትምህርት ነው። ክርስቶስን ያለ መስቀሉ፣ Christ without the cross፣ carefree የሆነ መከራ የለሽ ክርስትና የሚያንጸባርቅ አይነት ትምህርት ያለበት የሐሰት ትምህርት አለ። ይህም ደግሞ የብልጽግና ወንጌል እንለዋለን። Prosperity gospel የሚባለው ይሄ ነው። ክርስቶስን ያለ መስቀሉ የሚሰብክ ነው። መከራን accommodate የማያደርግ፣ ችግርን የማያስተናግድ፣ ሐዘንን የማያስተናግድ፣ ስቃይን የማያስተናግድ፣ ድህነትን የማያስተናግድ አይነት አመለካከት ነው። በጣም የተበላሸ tilted የሆነ ግማሽ ወንጌል ነው የብልጽግና ወንጌል ማለት። ስለዚህ ክርስቶስን ያለ መስቀሉ የሚሰብክ አይነት ትምህርት ነው። ሁለተኛው ደግሞ አይነት ትምህርት ምን አይነት የሐሰት ትምህርት ነው ካላችሁኝ፣ መስቀሉ ያለ ክርስቶስ የሚሰብክ የሐሰት ትምህርት ደግሞ አለ። መስቀሉ ያለ ክርስቶስ፣ ክርስቶስ የለሽ አይነት መስቀል ብቻ ላይ focus ያደረገ ዋና የትምህርት አይነት አሰጣጥ ደግሞ አለ። ይሄም ደግሞ ምን እንለዋለን? የድህነት ወንጌል እንለዋለን። The gospel of poverty እንለዋለን። የድህነት ወንጌል ጨርሶ ሰው ምስኪን ሆኖ መታየት፣ ጎስቋላ ሆኖ መታየት፣ አለመማር፣ ምንም አይነት ነገር አለመኖር፣ እጃችን ውስጥ አለመኖር፣ ጎስቋላ ሆኖ ምስኪን ሆኖ በቤተ ክርስቲያን መመላለስ እንደ ጽድቅ ተደርጎ የሚቆጠር፣ አለመስራት፣ ስራ አለመስራቱም ራሱ ጽድቅ ሆኖ የሚቆጠርባት አይነት አመለካከት ነው። ይሄ ደግሞ የድህነት ወንጌል እንለዋለን። አደገኛ ነው ይሄ። ስለዚህም ከዚህ የተነሳ እነዚህ ሁለት ጥግ የሆኑ ነገሮችን የሚያስታርቀው የሐዋርያው ጳውሎስ አመለካከት ነው፣ which is Christ and the cross፣ ክርስቶስና መስቀሉ ካልሆነ በስተቀር ሌላ ነገር እንዳላውቅ በመካከላችሁ ቆርጬ መጥቼ ነበርና ይላል። ስለዚህ ምንም ጊዜም ቢሆን በስብከታችን ክርስቶስን ያለ መስቀሉ፣ መስቀሉም ያለ ክርስቶስ ልንሰብክ አይገባንም። ስለዚህም ይሄ ዋና ነገር ነው ለማለት እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21ም ላይ እንደዚህ የሚል ቃል አለ። ክርስቶስ ለእናንተ ምሳሌ ትቶላችሁ ሄደዋልና ስለ እናንተም መከራን ተቀብሏልና ይልና እናንተም ደግሞ ለዚህ ተጠርታችኋልና የሚል ቃል ጴጥሮስም ደግሞ ሲናገር እናየዋለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ መከራ የኛ ክብራችን ነው ማለት። ስለዚህ ከዚህ የተነሳ ነው መስቀሉና ክርስቶስ ካየን በኋላ መከራና ክብር አብረን ማየት አለብን ማለት። ስለዚህም ደግሞ ክብራችን ነው መከራ ራሱ የተጠራንበት ጥሪያችን እንደሆነ ማሰብ በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ ዛሬ ስለ ክርስቶስ መስቀል ነው የምናየው እና ዋና ነገራችን ስለሆነ ስለ መከራና ስለ ሐዘን፣ ስለ ስቃይ ለመረዳት በምናልፍባቸው ችግሮችና መከራዎች መካከል ስለ ጌታችን ስለ ኢየሱስ ክርስቶስ መስቀል ማሰባችን በጣም ወሳኝ ነው ብዬ አስባለሁ። ወደ ዋና መግቢያዬ ሀሳብ ከመግባቴ በፊት አንድ ምሳሌ ባመጣ በጣም ጥሩ ነው ብዬ አስባለሁ። የናሳ ሳይንቲስቶች በቅርብ ዓመታት ሀብል ቴሌስኮፕ የሚባል ቴሌስኮፕ አበጁ እና ሰሩ። አስገራሚ የሆነ ቴሌስኮፕ ነው እና ከዚህ የተነሳ በጣም በጠራ ሁኔታ ከዋክብቶችና ህዋውን በጠቅላላ መዳሰስ የሚችል፣ እነዚህ ጋላክሲዎችን ማየት የሚችል ሀብል ቴሌስኮፕ የሚል አቋቋሙ ማለት ሰሩ። እና በዚህ ሀብል ቴሌስኮፕ ለማየት የፈለጉት አንዱ ምን ነበረ? ይሄ ሰማያት ላይ በከዋክብት መካከል፣ በጋላክሲዎች መካከል አንድ የሆነ ክፍተት አለ፣ ባዶ አለ፣ አንድ hole አለ፣ ክፍተት አለ፣ ቀዳዳ አለ። ያ ቀዳዳ መጨረሻው ዳርቻው ምን እንደሆነ ለማየት ፈለጉ ማለት ነው። ስለዚህ ሀብል ቴሌስኮፑን zoom አድርገው እዛው ላይ focus አድርገው ማየት ሲጀምሩ የሚያስገርም ነገር discover አደረጉ። የሚያስገርመው ነገር ምንድን ነው? መጨረሻው ዳርቻው ላይ ክፍት የሚመስለው፣ ህዋ የሚመስለው፣ ብቻውን ባዶ የሚመስለው እዛ ክፍተት ላይ መጨረሻው ሄዶ ሄዶ ምን ያያሉ? መስቀል ነው የሚያዩት። ስለዚህ ወደ ሰማይ ብትወጣም መስቀል አለ ማለት አስገራሚ ነገር ነው። ይሄ ልናጨበጭብ ይገባል። በእውነት ይሄ የእግዚአብሔር አሰራር ስለሆነ። ሁለተኛው ነገር ደግሞ የዚህ ምድር ላይ ያሉ ሰዎች የሰውነታችን አካላት ብዙ ጊዜ ያጠኑ ብዙ ሳይንቲስቶች አሉ እና በሕክምና ዓለም ያሉ ሰዎች ናቸው። ብዙ ጥናት አደረጉ። ከሁሉ ግራ ያጋባቸው የነበረው ምንድን ነው? አጥንታችን፣ ይሄ አጥንታችን ራሱ ሰውነታችን እንደሚያቆም እናውቃለን። ግን ዋና ጥያቄያቸው የነበረው ይሄ አጥንት ራሱስ ማን ነው የሚያቆመው ነው። ምክንያቱም አጥንት ለአጥንት ቢገጣጠም፣ ዝም ብላችሁ አሁን ለምሳሌ እንጨት ለእንጨት ብታገጣጥሙ አይቆምም በምንም ታምር። የሚያቆመው ነገር መኖር አለበት። ስለዚህ ይሄ ምንድን ነው ብለው ለዓመታት ብዙ ሳይታክቱ ጥናት ሲያደርጉ ቆዩና መጨረሻ ላይ አንድ አስደናቂ ነገር discover አደረጉ። ማለት ምን የሚባል ነው? Laminin ይባላል። ጉግል አድርጉ ልታገኙ ትችላላችሁ። Laminin ይባላል። ፕሮቲን ናቸው። የፕሮቲን አይነቶች ናቸው። በትሪሊየን የሚቆጠር፣ ቁጥራቸው በጣም ብዙ ነው። በትሪሊየን የሚቆጠሩ ናቸው። እነዚህ ፕሮቲኖች ናቸው ለካ አጥንትን አቁሞ መያዝ የሚችሉ። ለካ እነዚህ laminin የሚባሉት ናቸው ሰውነታችን ቀጥ ብለን አቁመን ቆመን ልንሄድ ያስቻሉን laminin የሚባሉ ፕሮቲኖች ናቸው። Now እሱን discover ሲያደርጉ መጨረሻ ላይ ምን አደረጉ? እነዚህ laminin ኦችን zoom አድርገው አንዱን ለብቻው ወስደው ሲያዩት በጎላ መነጽር ሲታይ አስደናቂው ነገር መስቀል ነው ለካ። እነዚህ laminin ኦች በሙሉ እያንዳንዳቸው መስቀል ናቸው።
ስለዚህ ላይም ውጣ መስቀል ነው፣ እዚህም ምድር ውጣ መስቀል ነው። ሰውነታችን ግጥም አድርጎ የያዘው መስቀል ነው ማለት የጌታችን ኢየሱስ ክርስቶስ መስቀል አስገራሚ ነው ልላችሁ ነው። እግዚአብሔር ስሙ ይባረክ። ብናጨበጭብ ጥሩ ነው። በእውነት ይሄ የጌታ ክብር ስለሆነ እግዚአብሔር ይመስገን። ይህን ካልኩኝ በኋላ ወደ መግቢያው ሀሳቦች እንሄዳለን። መጀመሪያ መግቢያ የሚሆኑን ሀሳቦች ጥቂት ሀሳቦችን ላንሳና ከዛ ወደ ዋናው ሀሳብ እንሄዳለን ማለት። አንደኛ ላነሳው የምፈልገው ነገር በሕይወታችን ዘመን በተለያዩ ጊዜያት የሚያጋጥመን መከራና ስቃይ ትክክለኛውን መጽሐፍ ቅዱሳዊ እይታ እንዲኖረን አስፈላጊ ከሆነ መስቀል፣ የጌታችን ኢየሱስ ክርስቶስ መስቀል ነው ዋና ሊያሳየን የሚችለው። የስነ መለኮታችን መሰረታችን እሱ ሊሆን ይገባዋል ብዬ አስባለሁ። ይሄ በጣም አስፈላጊ ነው። እንደ ማንም ሰው በድንገት የሚመጡ የተፈጥሮ አደጋዎችም ይሁን ለምሳሌ ቶርኔዶ፣ ጹናሚ የምንለው፣ earthquake የምንለው፣ የመሬት መንቀጥቀጥ የመሳሰሉት ነገሮች ወይንም ደግሞ ሰው ሰራሽ የሆነ አደጋዎችም መከራና ስቃይ የሚያመጡ ለምሳሌ እንደ ጦርነት አይነት፣ ሆሎካስት አይነት ወይም ደግሞ terrorism አይነት እንደዚህ አይነት ሰው ሰራሽ የሆኑ ነገሮችም አሉ። ወይንም ደግሞ ምናልባትም ክርስቲያን በመሆናችን ምክንያት ብቻ የሚመጣ ስደት፣ ግርፋት፣ ድብደባ ብዙ ነገሮች አይተናል። በዓይናችን በዘመናችን ያየናቸው ነገሮች ናቸው እነዚህ ሁሉ። ወይንም ደግሞ በግላችንም በህመምም ይሁን በስቃይ፣ በችግር፣ በድህነት፣ በእጦት፣ ስራ በማጣትም በመንከራተትም የምናሳልፋቸው መከራዎችና የመከራ አይነቶች አሉ። እነዚህ ሁሉ ነገሮች ለማሰብ እንዲያስችለን ዋና ስነ መለኮታችን መመስረት ያለበት ብዬ የማምነው እኔ በክርስቶስና በመስቀሉ ላይ ነው። ክርስቶስና መስቀሉ ላይ መሆን አለባቸው ብዬ አስባለሁ። ይህን ካልኩኝ ለመግቢያ ያክል ወደ ዋናው ሀሳባችን እንሄድና አንድ ሀሳብ ላንሳ። ጥቂት ሀሳቦች አነሳለሁ። አንድ አራት ዋና ዋና ትልቅ ሀሳቦች አነሳለሁ። አንደኛ ስለ መከራና ስለ ስቃይ መሰረቱ ማየቱ በጣም አስፈላጊ ነው ብዬ አስባለሁ። ስለ መከራና ስለ ስቃይ መሰረታዊ ሀሳቦችን ማየታችን አስፈላጊ ነው። መጀመሪያ ከመጽሐፍ ቅዱሳችን አንደኛው ከመጽሐፍ ቅዱሳችን አንጻር ሲታይ መከራና ስቃይ እግዚአብሔር በፈጠረው መልካምነት የሚያስደንቀው ዓለም ውስጥ ጣልቃ የገባ እንግዳ ነገር ነው። ምንም ጊዜም ቢሆን እንዳውም ከነጭራሹ ከኛ ጋር ከመጀመሪያው ጀምሮ በተፈጠርንበት ሰዓት ያልነበረ ነገር ስለሆነ፣ በኋላ መጥቶ የተለደፈ ነገር ስለሆነ የማይለመድ ነገር ነው። ጨርሶ መከራ አይለመድም። ሰዎች እንዲለምዱት ስታጽናኑ ሰዎችን እንዲለምዱት አድርጋችሁ አታጽናኗቸው። ሊለመድ አይችልም። ማንኛችንም አንለምደውም። እንግዳ ነገር ነው። የተለደፈ ነገር ስለሆነ፣ በኋላ የመጣ ነገር ስለሆነ፣ ከኛ ጋር አብሮ የነበረ አይደለም። በተፈጥሮ ውስጥ የነበረ ነገር አይደለም። በውድቀት ጊዜ የመጣ ስለሆነ ከዚህ የተነሳ አይለመድም። መከራ፣ ሐዘን፣ ችግር፣ ስቃይ፣ እንባ በፍጹም አይለመድም። ይሄንን reality accept ማድረግ አለብን፣ መቀበል አለብን ብዬ አምናለሁ። ሁለተኛው ነገር ደግሞ መከራና ስቃይ በእስራኤል ሕዝብ ታሪክ ውስጥ እንደምናየው አንዳንድ ጊዜ በኃጢአት ምክንያት ሊመጣ ይችላል። ኃጢአት በመስራታችን ምክንያት፣ በበደላችን ምክንያት፣ በአመፃችን ምክንያት። የኃጢአት አይነት ሶስት አይነቶች ናቸው። በነገራችን ላይ የኃጢአት አይነት አይነት አለው፣ አይነት አይነት አለው። ሶስት አይነቶች ናቸው። መዝሙር 51 ላይ ቁጥር 1 እስከ 3 ካያችሁ ሶስት አይነት የዕብራይስጥ ቃላት ነው የሚናገረው ዳዊት። አስገራሚ ነገር ነው። አንደኛ ኃጢአት የሚል አለ። ኃጢአት ነው እንትኑም ዕብራይስጡም። ስለዚህም ደግሞ ይሄ በየቀኑ የምንጨልጠው ነው። በሀሳብ ሊሆን ይችላል፣ በስሜት ሊሆን ይችላል፣ በአካሄድ ሊሆን ይችላል፣ በ attitude ኣችን ሊሆን ይችላል። በሆነ ምክንያት የሚመጣ በየቀኑ የምንሰራቸው ኃጢአቶች አሉ። እሱ ኃጢአት ይባላል። ሁለተኛው ነገር ደግሞ መተላለፍ የሚል ነገር ነው የተናገረው። መተላለፍ ደግሞ transgression ነው በእንግሊዝኛው። Transgression የሚለው ሀሳብ በጣም ጠንካራ ነው። Transgression ወይም ደግሞ መተላለፍ ምንድን ነው? እግዚአብሔር የሰጠው መለኪያ አለ፣ ሕግጋት አለ፣ ስርዓት አለ። ያንን የእግዚአብሔርን ሕግ ጥሶ መሄድና ማለፍ ይሄ መተላለፍ ይባላል። እግዚአብሔር ያስቀመጠው መለኪያ አለ፣ እግዚአብሔር ያስቀመጠው ሕግ አለ። ያንን ሕግጋት ቅር ሳይለን ጥሰነው ስንሄድ ይሄ መተላለፍ ይባላል። Transgression እንለዋለን በእንግሊዝኛ። ሶስተኛው ግን የሚገርመው ነገር ከዚህ ይለያል። ሶስተኛው አማርኛችን አመፅ ነው የሚለው። አማርኛችን አመፅ ነው የሚለው ሌላ ዕብራይስጥ ነው። ይሄ አመፅ ነው የሚለው በእንግሊዝኛው iniquity እንለዋለን።
አመፅ ምንድን ነው ካላችሁኝ፣ calculated በሆነ መንገድ አስበን አልመን እግዚአብሔር የሚያስቆጣውን ነገር ማድረግ ይሄ አመፅ። እየሰማችሁ ነው ያላችሁት? ሆነ ብለን calculate አድርገን በአእምሯችን ቀልመን አውጥተን አውርደን እግዚአብሔርን የሚያስቆጣውን ነገር ማድረግ ይሄ አመፅ ይባላል፣ ወይም iniquity እንለዋለን። ዕብራይስጡም ደግሞ በጣም ጠንካራ ቃል ነው የሚጠቀመው። ስለዚህ አስገራሚ ነገር ነው። ስለዚህ አንዳንድ ጊዜ በኃጢአታችን ምክንያት ወይም በመተላለፋችን ምክንያት ወይም በአመፃችን ምክንያት የሚመጣ የመከራ አይነትም ሊኖር ይችላል። ይህንን accept ማድረጋችን በጣም አስፈላጊ ነው። ለምሳሌ አንዳንዶች መጥቀስ ይገባኛል ብዬ አስባለሁ። ለምሳሌ ወላጆች፣ ጨካኝ የሆኑ ወላጆች፣ የፍቅር element የሌላቸው ወላጆች፣ ለልጆቻቸው ርኅራኄ የሌላቸው ወላጆች በብዙ ጥላቻና ግፊያ፣ በመግረፍ፣ በማሰቃየት፣ torture በማድረግ፣ በማሳደድ ያሳደጓቸው ልጆች ከተወለዱ በኋላ በዓመታት መካከል በሕይወታቸው trauma ይፈጥራል፣ ችግር ይፈጥራል፣ psychological damage ያመጣል። ቀላል ነገር አይደለም። በእንዲህ አይነት ያደጉ ሰዎች normally ካደጉም በኋላ ወደ ትዳራቸው እንኳን ሳይቀር ይዘውት ይገባሉ። ያንኑ ባህሪ ማንጸባረቅ ይጀምራሉ። እናም ደግሞ በጣም ቀላል damage አይደለም። እንደምናውቀው emotional trauma ያመጣል እንዲህ አይነት ነገር። ሌላውን ተመልከቱ። ይሄ ሰው ሰራሽ፣ ሰው ያመጣው ነገር ነው። ይሄ በኃጢአት ምክንያት የመጣ ነገር ነው። በወላጅ ውድቀት ምክንያት የመጣ አይነት መከራና ስቃይ ነው ይሄ። ሌላው ተመልከቱ። ለምሳሌ ፍትህ የጎደለው የአገር አመራር በሚኖርበት ጊዜ፣ economic inequality ሲኖር፣ ማለት ኢኮኖሚው ራሱ ድሃና ሀብታሙ እጅግ እየተራራቀ እየተራራቀ ሲሄድ፣ ሰማይና ምድር ሲሆን፣ የማይጋጠም መስሎ ሲታይ፣ ምንም አይነት equality በሌለበት ጊዜ፣ ስለዚህም ከዚህ የተነሳ ብዙ ሰዎች ሲሰቃዩ ስናያቸው፣ ሀብታሞችም ሀብታም እየሆኑ፣ ባለጠጎች ባለጠጎች እየሆኑ፣ ድሆችም ደግሞ እየደኸዩ ሲሄዱ፣ ይህ አይነት ስቃይ ቀላል ስቃይ አይደለም። System ያመጣው ስቃይ ነው። This is ራሱ የቻለ ዓለም ነው። ሶስተኛ መጥቀስ የሚኖርብኝ ነገር አለ። ድህነትና ረሃብም እየበዛ ሲሄድ፣ ለምሳሌ greedy የሆኑ ሰዎች እየበዙ ሲሄዱ፣ corruption ኑ፣ ጉቦ እየናዘለ ሲሄድ፣ system ኡ ሲገባ፣ systematized በሚሆንበት ጊዜ፣ ሰዎች አንድም ነገር ያለ ጉቦ መስራት የማይችሉበት ደረጃ ላይ ሲደርሱ፣ ይህ አሁን ቀላል መከራ አይደለም። በተለይ ለክርስቲያን አይመችም። ምንም ቢሆን አይመችም። እንዲህ አይነት ነገር ቀላል ነገር አይደለም። I don't know ምን ያህል እንደምታውቁ ስለማላቅ ዝም ብዬ ብለው ጥሩ ነው። በዓለም ላይ 1% ማለት በዓለም ላይ 1% ያሉት ሰዎች፣ 1% population፣ 90% ኢኮኖሚ በእጃቸው ነው ያለው። 1%። ስለዚህ 99 percent ኣችን ምን ያክል ነው የምንቀራመተው ያለ ነው? 10% ነው የምንቀራመተው። ወይም በሌላ አነጋገር ብናገረው ባለጠጎች የሆኑ፣ በዓለም ላይ super powers የሆኑ ሰዎች፣ ባለጠጋ ሆነው በዓለም ላይ የምናያቸው፣ ሰው ሁሉ ደፋ ቀና የሚልላቸው ስምንት ሰዎች ናቸው በዓለም ላይ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስምንት ሰው። ስምንቱ ሰዎች 50% የዓለም ኢኮኖሚ በእጃቸው ነው ያለው። 50% አስቡ። ይሄ በጣም ግፍ ነው። ከመጠን በላይ ግፍ ነው። በእውነት greediness ነው። ይሄ የመጨረሻ ስስታምነት ነው። ስለዚህም ደግሞ ይሄ ቀላል አይደለም። ለምሳሌ አሜሪካ ሀብታም ሀገር ነው ይባላል። እኔ እዛ ነው የምኖረው። በጣም ሀብታም ሀገር ነው በእውነትም። ግን ደግሞ ሀብቱ በማን እጅ ነው ያለው? በእነዚህ ስድስት ሰዎች አሜሪካውያን ናቸው። እነዚህ ስድስት ሰዎች ሀብታቸው ቢለቁት ኖሮ ስንትና ስንት ድሃ ይጠቀም ነበር። የሚገርመው ነገር 30%፣ 30 percent ኡ የአሜሪካ ሕዝብ 30 percent ኡ under poverty ነው የሚኖረው። ከድህነት በታች የሚኖር ሕዝብ ነው። አስቡ አሜሪካ። ስለዚህ ልታዩ ትችላላችሁ። ይሄ በጣም ቀላል ነገር አይደለም። Puzzle ያደርጋል በጣም። ሌላው ነገር ደግሞ ስልጣንና ኃይል አለአግባብ ሰዎች መጠቀም ሲጀምሩ ለብዙ ሰዎች መሰደድ ምክንያት ይሆናል። አገራቸውን ጥለው እንዲሄዱ ሰዎች ያደርጋቸዋል። ይሄም በጣም ቀላል ሁኔታ አይደለም ብዬ ነው የማስበው። በብዙ አገሮች ብዙ ስደት እንደበዛ እናውቃለን። ሜክሲኮ አለ፣ ሌሎችም አገሮች አሉ። በጣም ብዙ ከኤዥያ migrate የሚያደርጉ ሰዎች አሉ። በየባህሩ የሚጣሉ ሰዎች አሉ። በጣም ቀላል ቀላል ነገር አይደለም። ራሱ የቻለ ዓለም ነው።
ሌላው ነገር ደግሞ ለምሳሌ ማስተዋልና ጥበብ በጎደላቸው ሰዎች በመጠጥ ኃይል ተገዝተው ሰዎችን በመኪና አደጋ ሲመቱ ስናይ ሰሞኑን በእኛ ላይ የደረሰ ነገር ነው። አስቡት። ፓስተር ፈቃዱ ምንድን ነው የሚባለው? ጤነኛ ባልሆነ ሰው ነው ተመትቶ ምን የሆነው ወደ ጌታ የተሰበሰበው። ይህ አሁን unfair ነው really፣ ያማል በጣም። ማለት እንዳለ graceful ብንቀበለውም በጸጋ ብንቀበለውም ሁኔታው ግን ቀላል አይደለም። ስታስቡት ቀላል አይደለም። ከዕለታት አንድ ቀን የኔ ባለቤት ከቤቷ ወጥታ የልጅ ልጆቻችን አሉ ከትምህርት ቤት ልታወጣ አንዷ ትንሿን የልጅ ልጃችን ይዛ ከበስተኋላ መኪናዋ እየነዳች እያለች ትምህርት ቤት ሄዳ ለማምጣት ትልቋን ማለት ነው። ከቤታችን just እጥፋት ላይ ነው፣ ፓስተር አይቶታል። ከቤታችን እጥፋት እና ገና ታጥፋ ምንም አልሄደችም። አንዱ ይመጣና ልክ በቃ እንትኑን lane ኡን ትቶ የራሱ lane አለ። አንድ መኪና ከበፊቱ ስላለ እሱን አልፋለሁ ብሎ በቀጥታ ወደ መባ መጣ ማለት ነው። እሱን አድናለሁ ስትል እሷ ወደ pavement ወጣች፣ ወደ እንትኑ ወጣች፣ ዳርቻ ወጣች። ከዛ በኋላ ከማን ጋር ተጋጨች? ከዛፍ ጋር ተጋጨች። መኪናዋ ከዚያ ሰው ይወጣል ብላችሁ ማሰብ አትችሉም። ጭርምትምቷ ነው የወጣው። እዚህ ደረቷ ተመታች እና የጎን አጥንቶቿ ሶስት ተሰበሩ እና እዚህ ደግሞ የደረቷ አጥንት ደግሞ ተሰበረ። ለ6 ሳምንታት የነበራት ስቃይ እኔ ነኝ የማውቀው። ያሁን ከምን የተነሳ ነው? አንድ እብድ የሆነ ሰው፣ አላስተዋይ የሆነ ሰው መንገዱን ስቶ ያለ መንገዱ መጥቶ እኔ መታት ምን ይባላል? ይሄ unfair ነው በጣም። እንዲህ አይነት መከራዎች በየጊዜው የሚደርሱብን ነገሮች አሉ። እነዚህ ሁሉ ነገሮች እንግዲህ በሰው ኃጢአት የሚመጡም አሉ፣ በራሳችን ኃጢአትም ሊሆኑ ይችላሉ ብዬ አስባለሁ። ሶስተኛው መከራና ስቃይ በእግዚአብሔር ለእኛ እንደሰጠን ስጦታ አርገን መውሰድ የሚኖርብንም ይመስለኛል። Pain is actually a gift። ልንገራችሁ፣ ስቃይ፣ ህመም፣ በሽታ ራሱ ስጦታ ነው። እንዴት ይሆናል? ምክንያቱም ለምሳሌ ተመልከቱ፣ ለምጽና ቁምጥና የያዛቸው ሰዎች ህመም የላቸውም፣ ስቃይ የላቸውም። ቢላዋ ለምሳሌ የሆነ ቢላዋ እንትን እያደረጉ እያለ እጃቸው ቢቆርጣቸው አይሰማቸውም። ታውቃላችሁ፣ አይሰማቸውም። እጃቸው ቢቆረጥና ወደ መሬት ቢወድቅ አይሰማቸውም። ምንም የሚሰማቸው ህመም የለም። ይህ አሁን ቀላል አይደለም። Pain is a gift። በራሱ ስቃይ ራሱ፣ ህመም ራሱ ራሱ የቻለ ስጦታ ነው። የህይወት ምልክት ነው ማለት ነው። ህይወት ስላለን ነው pain እየተሰማን ያለው፣ ስቃይ እየተሰማን ያለው። ስለዚህም ደግሞ አንዱ ማየት ያለብንም I think እንደ ስጦታ አድርገን ማሰባችንም በጣም ጥሩ ነው ብዬ አስባለሁ። አንድ ጸሐፊ የተናገረውን ነገር፣ ፊሊፕ ናንሲ የሚባል ጸሐፊ አለ እና ምናልባት መጽሐፍ ከፈለጋችሁ ርዕሱ ምን ይላል? "Where is God when it hurts" ይላል። ሲጎዳ ሲያም እግዚአብሔር ወዴት አለ የሚል ጥያቄ ያለበት መጽሐፍ ነው የጻፈው። በጣም ግሩም መጽሐፍ ነው። ካገኛችሁት አንብቡት። እዛ መጽሐፉ ላይ አንድ ሀሳቡ ብቻ መጥቀስ እፈልጋለሁ። ምን አለ? በእንግሊዝኛ ልበለውና ወደ አማርኛ ተረጉመዋለሁ። "Pain is not God's great goof" አለና "the sensation of pain is a gift, the gift that nobody wants" ይለዋል። ማንም ሰው የማይፈልገው የሚያሳምም ግን ደግሞ ስጦታ የሆነ ስቃይ ነው አለ። ስለዚህ ስቃይ ምንም ጊዜም ቢሆን እንደ gift፣ እንደ ስጦታ አድርገን መውሰዳችንም ይገባል ብዬ አስባለሁ። ስቃይ ባይኖር ማለት ህይወት ባይኖረን ስቃይ አይኖረንም፣ አያመንም ነበር። ለምሳሌ ስቶቭ ላይ ወይም ደግሞ ምድጃ ላይ እጃችሁን ዘርግታችሁ እሳት ባለበት ላይ ወይም ደግሞ የተለኮሰ ነገር ባለበት ላይ እጃችሁን ብትዘረጉ ምናልባት pain ባይሰማችሁ ይሄ ከፍተኛው አደጋ ሊያመጣ የሚችል ነገር ነው። Pain is a gift ነው ማለት ስጦታ ነው። አራተኛው ነገር መከራና ስቃይ እግዚአብሔር እንድንኖርበት ካስቀመጠን አካባቢና ስፍራ ጋራ በተገናኘ ሊመጣም ይችላል። Environment ኡ ሲታወክ፣ ችግሩ ሲገባ ብዙ ችግሮች ሊያመጣ ይችላል። ለምሳሌ አስም እንውሰድ። ለምሳሌ አስም environment ኡ ነው። የተበከለ አየር በሚሆንበት ሰዓት አዲስ አበባ I can assure you በጣም ብዙ የበከለ ነገር እንዳለ እናውቃለን። ከአዲስ አበባ ባልተናነሰ ደግሞ ካሊፎርኒያ ስለኖርኩኝ LA ለምሳሌ ሎስ አንጀለስ በጣም የተበከለ ከተማ ነው። ምክንያቱም በአንድ ከተማ 18 ሚሊዮን ህዝብ ይኖራል። የ18 ሚሊዮን ህዝብ ቢያንስ ቢያንስ እያንዳንዱ ሰው ሁለት መኪና አለው። አስቡ 36 ሚሊዮን ያክል መኪና ሲሄድ።
ስለዚህ ምን ያህል ስቃይ እንዳለ ማሰብ ትችላላችሁ። Hurricane ለምሳሌ፣ earthquake ለምሳሌ፣ ሱናሚ ለምሳሌ፣ ድርቅ ሲመጣ ለምሳሌ በጣም አስጨናቂ ነው። ከ environment ኡ ጋር በተገናኘ የሚመጡ የመከራ አይነቶችም አሉ ማለት። ይህን ካልኩኝ ሶስት አይነት አመለካከት ያላቸው፣ የፍልስፍና አመለካከት ያላቸውን ሰዎች መጥቀስ ፈልጋለሁኝ በዚህ ላይ እንዲጠቅመን ብዬ፣ ከዚህ ጋራም ስለሚሄድ። እና አንዱ Stoics ይባላሉ። Stoics የሚባሉ የሐሰት አስተማሪዎች ነበሩ። In fact ሐዋርያው ዮሐንስም ተጋፍጧቸዋል። ሐዋርያው ጳውሎስም ተጋፍጧቸዋል። ጴጥሮስም ተጋፍጧቸዋል። ስለዚህም ደግሞ እነዚህ በጣም ከባድ የሆነ ትምህርት ጫና የሚያመጡ ሰዎች የነበሩ ሰዎች ናቸው። Stoics እና Gnosticism የሚባል በጣም ከባድ የሆኑ ትምህርቶች ናቸው። በተለይ Gnosticism። እነዚህ ሰዎች ምን ይሉ ነበር? We need to submit to nature's inevitable laws ይላል። ለተፈጥሮ ሕግጋት መገዛት አለብን። ምንም አይነት መከራ ይምጣ ቢመጣ መቀበል አለብን አይነት submissive የሆነ አመለካከት ነው። ተገዢ የሆነ አመለካከት ነው። የመጣ መከራ ሁሉ መቀበል አለብን ብለው ነው የሚያምኑት እነዚህ ሰዎች። ከባድ የሆነ አመለካከት ነው። ባይተዋር የሆነ አመለካከት ነው። ለክርስትና የማይመች አመለካከት ነው። ፍትህ የጎደለው አይነት አመለካከት ነው። ሁለተኛዎቹ ደግሞ Epicureans የሚባሉ የሐሰት አስተማሪዎች ደግሞ ነበሩ። ምን ብለው ያስተምሩ ነበር? እንደዚህ ይሉ ነበር፣ the best escape from random world was indulgence ወይም in pleasure። ጨርሶ እንዳውም ከመከራ ከችግር ለመሸሽ ከተፈለገ the best way ምቾት ላይ መናር ነው፣ መብላት ነው፣ መጠጣት ነው እና የፈለገው ነገር ማድረግ፣ ምቾት ላይ መሆን ነው ብለው የሚያምኑ ሰዎች አሉ። ይሄ ደግሞ ከአእምሮ ውጭ የሆነ አመለካከት እንደነበረ ማሰብ ትችላላችሁ። ሶስተኛዎቹ ደግሞ modern secular world ደግሞ፣ yes, secular ዓለሙ፣ በዓለም ላይ ያሉ ሰዎች ደግሞ የሚያምኑት ሌላ ሶስተኛው አመለካከት አለ። ምን ብለው ያምናሉ? They believe that everything, including life, suffering and death, is meaningless and therefore absurd ይላሉ። ፈጽሞ ይሄ መከራ፣ ስቃይ፣ ችግር የሚባል ነገር በምንም ተአምር ትርጉም የለሽ ነው ይላሉ። ትርጉም የለሽ ነው። ምንም አይነት ህይወት ሊያመጣ የማይችል፣ ትርጉም የለሽ የሆነ፣ እንዳውም ከነጭራሹ absurd፣ የማይገባ ነገር ነው፣ እንቆቅልሽ የሆነ ነገር ነው ብለው ይናገራሉ። እነዚህ አስተሳሰቦች የተዛቡ ከመሆናቸውም ሌላ ግማሽ እውነት የያዙ ናቸው። ሶስቱን ካየናቸው የእግዚአብሔር ቃል የሚያስረግጠው ግን ከዚህ ይለያል፣ በጣም ይለያል። እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ መስቀል ላይ እንዳደረገው መከራና ስቃይ ክብሩንም የሚገልጥበት፣ ስሙንም የሚያስከብርበት፣ ለእኛም በልዩ ልዩ መንገድ የሚናገርበት ዋና መሳሪያው ነው። መከራና ስቃይ የእግዚአብሔር ዋና መሳሪያው ነው። እኛን የበለጠ solidify ለማድረግ፣ ልባችን ለማጠንከር፣ ህይወታችን ለመቅረጽ፣ ባህሪያችን ለመቅረጽ የሚጠቀምበት ዋና መሳሪያው ነው ብለን እናምናለን እኛ። ስለዚህም ነው ወደ ሁለተኛው ምዕራፍ መሄድ ያለብን፣ መከራና ክብር በተመለከተ ማየት ያለብን። እዚህ ላይ መጠንቀቅ ያለብን፣ መጠየቅ ያለብን ጥያቄ በክርስቶስ እና በእኛ መከራ መካከል ያለው ግንኙነት ምንድን ነው የሚለው ጥያቄ መጠየቅ አለብን። የክርስቶስ መስቀል በመከራና በስቃይ በምናልፍበት ጊዜ እንዴት ልንረዳው ሊገባን ይገባል የሚለው ጥያቄ መጠየቅ አለብን ብዬ አስባለሁ። ይህንን መሰረት በማድረግ ሰባት ዋና ዋና ነገሮችን ተመልክተን እንደመደማለን ማለት ነው። ሰባት ነገሮች ናቸው፣ ትልልቅ ሀሳቦች ናቸው። የመጀመሪያው ነገር ምንም እንኳን መከራና ስቃይ ክፉ ስለሆነ እንደዚያ መውሰድ ቢኖርብን እንኳን በሌላ በኩል ደግሞ ትዕግስትንና ጽናትን የምንማርበት ዋና ትምህርት ቤታችን ነው። ትዕግስት ለመማር ሌላ መንገድ የለውም። ጽናት ለመማር ሌላ መንገድ የለውም። ውስጣችን እንዲጠነክር ሌላ መንገድ የለውም። ባህሪያችን እንዲቀረጽ ሌላ መንገድ የለውም። በመከራና በስቃይ ስንታሽ ብቻ ነው። የሰው ሕይወት በመከራ ይቀመማልና እንዳለ ጌታ ራሱ ሕይወታችን በመከራ ነው የሚቀመመው፣ በህመም ነው የሚቀመመው፣ በችግር በፈተና ውስጥ ነው የሚቀመመው። ስለዚህም ደግሞ ይህንን ማሰብ አለብን። እንዳውም ሮሜ ምዕራፍ 5 ላይ አውጥተን ብናየው በጣም ጥሩ ነው። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 ከቁጥር 3 እስከ 4 ላይ ያሉት ሁለት ቁጥሮች ብቻ ላንብብ።
ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ ምን እንላለን? እንመካለን ይለዋል። አማርኛው ትንሽ ውልክፍክፍ ያለ ነው። በእንግሊዝኛው አነበዋለሁ በኋላ። ምንድን ነው የሚለው? ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን የሚል ሀሳብ ነው ያለው። እንግሊዝኛው ምንድን ነው የሚለው? Suffering produces perseverance, perseverance character ነው የሚለው። አያችሁ፣ ጽናት ምን ያመጣል? ባህሪ፣ የባህሪ ለውጥ በሕይወታችን እንዲመጣ ያደርጋል። በመከራ ውስጥ እየታሸን ስንመጣ፣ በችግር በስቃይ ውስጥ ስናልፍ፣ ባህሪያችን አብሮ እየተቀረጸ ነው የሚመጣው። ጌታን የመምሰላችን እድላችን እየበለጠ፣ እየጎላ፣ እየደመቀ ነው የሚሄደው። አስገራሚ ባህሪ በሕይወታችን እየተተከለ ይመጣል ማለት ነው። ስለዚህ በጣም አስፈላጊ ነው። ባህሪያችን እየተተከለ ሲመጣ፣ እየተቀረጸ ሲመጣ፣ የሚገርመው ነገር ተስፋ በውስጣችን መብቀል ይጀምራል። ያልነበረ ተስፋ፣ ከዚህ በፊት በማናስበው መንገድ በመከራችን መካከል ተስፋ፣ የተስፋ ጭላንጭል ይመጣል። Dawn ይመጣል፣ ብርሃን ይመጣል እና አዲስ በር ይከፈታል። አይተነው በማናቅ መንገድ እግዚአብሔርን ማየት እንጀምራለን። ተስፋችን ይታደሳል። ለምን? ይሄ መከራ የበለጠ ሕይወታችን እየቀረጸው ስለሚመጣ። ስለዚህም ዓይናችን በክርስቶስ መስቀል ላይ መተከል አለበት ብዬ አስባለሁ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 23 ድረስ ማየት እንችላለን። ጌታ የሚናገረው ስላለ። ዕብራውያን ምዕራፍ 12 ከ1 እስከ 3ም የተናገረው ነገር ይሄንን ነው። እሱን ብናነበው በጣም ጥሩ ነው። ዕብራውያን 12 ላይ፣ ዕብራውያን ምዕራፍ 12 ላይ እንደዚህ የሚል ቃል እናገኛለን። እንግዲህ እንደዚህ የሚያካክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት ትተን አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ላለው ተስፋ ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ምንድን ነው የሚለው? ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን እንመልከት ነው የሚለው። ስለዚህም ደግሞ ጌታችን ኢየሱስ ክርስቶስን እዛ ላይ ዓይናችን ሊያርፍ ይገባዋል ብዬ አስባለሁ። ጆኒ ኤሪክሰን ዳዳ የምትባል ሴት ልጅ ነበረች። ገና teenager ነበረች። ልትዋኝ ብላ dive አደረገች። Dive ስታደርግ የሚገርመው ነገር በቀጥታ እታች ምድሩ ላይ ወደቀች። Paralyzed ሆነች። በጌታ አልነበረችም። ሆስፒታል ገባች። ጠቅላላ ሰውነቷ paralyzed ሆነ፣ ካለ አንገቷ በስተቀር። መናገር መቻሏ ነው እንጂ በተቀረ ሰውነቷ በሙሉ እንዳለ እንዳለ ምን ሆነ? Paralyzed ሆነ። ጠቅላላ ቆመ ሰውነቷ። ስለዚህ ከዚህ የተነሳ በብዙ ስቃይ ውስጥ በነበረችበት ሰዓት አንዲት ነርስ በእርሷ ላይ interested ሆነችና መጣችና ስለ ጌታ መሰከረችላት። የሚገርመው ነገር miraculous በሆነ መንገድ ያን ጊዜ ለመጀመሪያ ጊዜ የጌታን መስቀል ስታስብ፣ ስለ ጌታ መስቀል ስትነግራት ዓይኗ ተከፈተና ጌታን ተቀበለች። በእንባ ጌታን ተቀበለች። ሆስፒታል እያለች፣ ICU ነው የነበረችው። ሆስፒታል እያለች ልትወጣ የማትችልበት ለረጅም ወራቶች ነው የቆየችው። በኋላ በብዙ መከራና ስቃይ አለፈች። ጌታን ግን ተቀበለች። ያ በዚያ የተቀበለችው ጌታ፣ የጌታን መስቀል ማሰብ ስትጀምር ተስፋዋ ታደሰ። ያልነበረ ተስፋ በሕይወቷ መብቀል ጀመረ እና እርሳስና ምንድነው ወረቀት አምጭልኝ አለቻት ማለት ነው። ስለዚህም ደግሞ ስዕል መማር ፈልጋለሁ አለች ልጅቱ ራሷ። ይቺ ጆኒ ኤሪክሰን መሳል ጀመረች። በዓለም ላይ እስከ ዛሬ ድረስ ተስለዋል ከተባሉ አዋቂዎች የሚባሉ፣ አንቱ የሚባሉ ሰዓሊዎች አስደናቂ የሆነ ስዕል በአፏ፣ እጇ አይይዝም፣ እንዲሁም እግሯም አይይዝም። ስለዚህም ደግሞ በአፏ እያደረገች እየሳለች አስደናቂ የሆነ ሰዓሊ ሆነች። ከሆስፒታል ወጣች። መጨረሻ ላይ ያው ዊልቸር ላይ መሆን ነበረባት ዘመኗ በሙሉ። የሚያስገርመው ነገር ግን እንደሷ በዓለም ላይ ከዶክተር ቢሊ ግራሃም ቀጥሎ እንደሷ የመሰለ የወንጌል ሰባኪ ማንም ሰው በዓለም ላይ የለም እስከ ዛሬ ድረስ። ብዙዎች ወደ ጌታ መጡ። ለብዙ ሕዝብ፣ ብዙ ሚሊዮን ሰዎች በወንጌል ምክንያት ደረሰቻቸው። አስገራሚ የሆነ አገልግሎት አላት። አስገራሚ የሆነ የእግዚአብሔር ጸጋ። እንዳውም መጨረሻ ላይ ዶክተር ቢሊ ግራሃም ከመሞታቸው በፊት ራሳቸው የተናገሩት በአፋቸው ስለሰማኋቸው ስብሰባችን ላይ አስገራሚ የሆነ ነገር ነው። እኔ እንደ ጆኒ ሬክሰን የመሰለ ጓደኛ በዓለም ላይ እንደሷ የመሰለ፣ ከሚስቴ በተቀጥያ ከእሷ የበለጠ ሌላ ጓደኛ የለኝም አሉ። የዶክተር ቢሊ ግራሃም ጓደኛ ሆና ጨረሰች። አንዳንድ ጊዜ መከራችን የት እንደሚያደርስንም አናቅም። ሐዘናችን፣ ችግራችን፣ ስቃያችን የት እንደሚያደርሰን አናቅም። ቀምሞ ቀምሞ ነገ ምን አይነት ምዕራፍ በሕይወታችሁ ሊያመጣ እንዳለው አታውቁም። You have no idea። ከማጉረምረም ይልቅ፣ ከመጥመዝመዝ ይልቅ፣ በእግዚአብሔር ላይ ቃል ከማውጣት ይልቅ፣ ነገ የምናፍርበትን ቃላት ከአፋችንና ከአንደበታችን ከማውጣት ይልቅ ጌታን መጠበቅ ይሻላል። ምክንያቱም ምዕራፋችሁ ይሄ ከዘጋ በኋላ አዲስ ምዕራፍ ሲያመጣ ጌታ ምን እንደሚሰራ እንኳን አታውቁም። You have no idea። ምንም ጊዜም ቢሆን መርሳት የሌለባችሁ ነገር፣ እግራችሁ በእሾህ እየተወጋ መሆኑ ብታውቁም፣ እየደማ መሆኑ ብታውቁም፣ በመከራ እያለፋችሁ መሆኑ ብታውቁ እንኳን፣ ምንም ጊዜም ቢሆን መርሳት የሌለባችሁ በላይ በሰማይ በአርያም ከዋክብት አሉ። ብርሃን አለ። ጨለማ አይደለም። ጨለማው ጨለማ አይጨልምም። 10 ጊዜ ዳመና ቢደምን መርሳት የሌለባችሁ ፀሐይ አለ። ከዳመናው በኋላ፣ ከዳመናው በላይ ምንም ጊዜም ቢሆን ምን አለ? ፀሐይ አለ። ሊደምን ይችላል፣ ሊጨልም ይችላል፣ ግራ ሊያጋባ ይችላል፣ መሄጃ ሊያሳጣን ይችላል። ሁሉ ነገር ግራ የሚያጋባ ነው። ሆኖም ግን ከዳመናው በላይ ፀሐይ አለ። ፀሐይ እንዳለ አትርሱ። የሰራዊት ጌታ እግዚአብሔር እንዳለ አትርሱ። በሁለተኛው ዓለም ጦርነት ጊዜ ብዙ የተደረጉ ታሪኮች አሉ። ብዙ ነገር ልነግራችሁ እችላለሁ፣ ግን በጣም አስገራሚ የሆኑ ናቸው ብዙዎቹ። አንዱን ብቻ ልንገራችሁ። በምዕራብ ጀርመንና በምስራቅ ጀርመን መካከል፣ ያው ታውቃላችሁ፣ ምዕራብና ምስራቅ በብዙ ጦርነት ነው ያለፉት ሁለቱ። ስለዚህም ደግሞ በዛን ጊዜ ምዕራብ ጀርመን ላይ የነበረ አንድ ቤተክርስቲያን ፓስተር ምዕመኑን ሰበሰበና እያመለኩ ነበሩ። በቤተክርስቲያን ውስጥ ነበሩ። ለመጸለይ ብሎ ነው የተገናኙት፣ ጾምና ጸሎት ይዘው እየጸለዩ በነበሩበት ሰዓት ቦምቦች በከተማው ላይ ይደበደባል፣ ህንፃዎች ይፈርሳሉ። ስለዚህ ይሄ ፓስተር አስተዋለና እናንተ ሰዎች፣ I think ይሄ ቤተክርስቲያንም ሊመታ ይችላል። ስለዚህ ወደ ምድር ቤቱ እንሂድና ለተወሰነ ጊዜ እዛ ተደብቀን እንቆይ ብሎ ተናገራቸው ማለት ነው። ስለዚህ ምድር ቤት ወረዱ እና ምድር ቤት ሲወርዱ ወዲያው እንደወረዱ የሚገርመው ነገር ልክ እንዳለው ያንን ህንፃ አንድ ቦምብ ይደበደብ ይወርድና ያንን ህንፃ እንዳለ ፍርስራሽ ወርዶ ሰማያት ከወሰደ በኋላ አምጥቶ የት ላይ ይገጥመዋል? ምድር ቤት በነበሩበት በር ላይ ይገጥመዋል። በሩ ደግሞ የብረት በር ነው። Mind you፣ መስኮት የለውም። ምድር ቤቱ የሚገርመው ነገር መስኮት አልነበረውም። መስኮት አልሰሩለትም። ጠቅላላ ድፍንፍን ያለ ነው። ያ ተደፈነ ማለት አለቀ። ከዚያ በኋላ እስትንፋሳቸው መቆራረጥ ጀመረ። መተንፈስ አቃታቸው፣ አቅም አነሳቸው። ፓስተሩ አስተዋለ፣ የመጨረሻ ጊዜያቸው እንደሆነ ገባው። ስለዚህ እናንተ ሰዎች አሁን መሞታችን ስለሆነ፣ ወደ ጌታ መሄዳችን ስለሆነ የመጨረሻው እስትንፋሳችን ለጌታ ሰጥተነው እንሙት አለ ማለት ነው። እንያያዝ አላቸው። እጅ ለእጅ ተያያዙ፣ መጸለይ ጀመሩ። አንድ አረፍተ ነገር ብቻ ነው የጸለየው። የሰራዊት ጌታ እግዚአብሔር ሆይ፣ የመጨረሻ እስትንፋሳችንን ለአንተ ሰጥተን እናልፋለን በኢየሱስ ክርስቶስ ስም ብለው ሲጸልይ፣ ጸልዮ ሲጨርስ አስገራሚ የሆነ ነገር ሆነ። የተዘጋው በር ሌላ ቦምብ ይመጣና ከነበሩ ከነፍርስራሹ ከነቁላሊው እንዳለ ነቃቅላ ያቺ አውሮፕላን አምጥታ የደበደበችው ቦምብ ነቃቅሎ ሌላ ስፍራ ይወስድና እነሱ ነፃ ይወጣሉ። አውቃለሁ አንዳንድ ጊዜ መከራና ስቃይ ሲመጣ፣ ህመም ሲመጣ፣ ችግር ሲመጣ የምናልፈው አይመስለንም። Really ወጋገን የሚመጣም አይመስለንም። በር የሚከፈትም አይመስለንም። ነገር ሁሉ የተዘጋጋ ነው የሚመስለው። ሰማያት የተጋገረ ነው የሚመስለው። የእግዚአብሔር ፊት እንኳን የጨመደደ ነው የሚመስለው። ይከብደናል፣ ከባድ ነው። ሆኖም ግን እኔ ልንገራችሁ፣ ከዕለታት አንድ ቀን እግዚአብሔር ደዋን ሲመጣ፣ ወጋገን ሲያመጣ፣ ከመከራችሁ ሲያወጣችሁ የማይከፈት በር የለም፣ የማይመታ በር የለም። እግዚአብሔር ስሙ የተባረከ ይሁን። ከመከራችን ሊያወጣ እንዳለው እኔ እነግራችኋለሁ። ሰንሰለታችሁን ሊበጥስ፣ ከመከራችሁ የመከራችሁን ሳይክል ሊበጥስ፣ እግዚአብሔር ከዚህ ሐዘናችሁ ሊያላቅቃችሁ እግዚአብሔር ሊመጣ እንዳለው እኔ እነግራችኋለሁ። እርግጠኛ ሆኜ መናገር እችላለሁ። በር አለው፣ መንገድ አለው፣ መውጫ አለው። እግዚአብሔር ስሙ የተባረከ ይሁን። ሁለተኛው ሐሳባችን የክርስቶስ መስቀል የነጠረ የሰከነና የበሰለ ቅድስና እንዲኖረን ለማድረግም እግዚአብሔር የሚጠቀምበት መንገድ ነው። ሕይወታችን በቅድስና መሞላቱ ብቻ አይደለም።
ቅድስናው የሰከነ ቅድስና እንዲሆን፣ የበሰለ ቅድስና እንዲሆን፣ የነጠረ ቅድስና እንዲሆን በዚህ ምክንያት በመከራ ቀምሞ ቀምሞ ህይወታችን ይሰራዋል። ለምሳሌ እዩ፣ ከሰዎች ጋር ከአገልጋዮች ጋር ስትነጋገሩ፣ ከሰዎች ጋር ስትነጋገሩ እዩት። በመከራ ያለፈ አገልጋይና በመከራ ያላለፈ አገልጋይ ሲያገለግላችሁ አንድ አይደለም፣ በፍጹም አይደለም፣ አንድ አይደለም፣ በፍጹም አይደለም። የሚገርማችሁ ነገር በመከራ የተቀመሙ ሰዎች ጸጋቸው የተለየ ነው። ሞገሳቸው የተለየ ነው። ከአንደበታቸው የሚወጣው የጥበብ ቃል የተለየ ነው። Why? በመከራ የተቀመሙ ሰዎች ናቸው። ውስጣቸው ምን አለ? እግዚአብሔር ቀምሞ ቀምሞ የሰራቸው ስራ አለ። ስለዚህም ህይወታችን የተቀመመ እንዲሆን፣ ቅድስናችን high quality እንዲሆን፣ ለጌታ የሚያስከብር ቅድስና ዓለም ውስጥ እንድንገባ የሚያደርገን መንገዱ በዚህ ምክንያት ነው። ለምሳሌ ዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብሩ ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይለዋል ሐሳቡ። አስገራሚ ነገር ነው። ብዙ ልጆችን ወደ ክብሩ ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ነው ይለዋል ዕብራውያን 2:10 ላይ። እንደገና ዕብራውያን 2:17 18 ላይ በነገር ሁሉ ወንድሞችን ሊመስል ተገባው፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። ተፈትኖ የወጣ ጌታ ነው የምናመልከው። እኛ የምናልፍበት መከራ ሁሉ ቀምሶታል። ብቸኝነቱ ነው፣ ብቸኝነት አልፎታል። ብቻውን ነበር፣ ለብቻው። እንዳውም ከነጭራሹ አንድ ጊዜ የተናገረው ነገር አለ። አስገራሚ ነገር ነው። አንድ ጊዜ በጃንሆይ ዘመን አንድ የተከበሩ ሰው ነበሩ። አፌ ውስጥ ነበር አሁን ስማቸው እና አስገራሚ ሰው ናቸው። ከጃንሆይ ጋር በጣም ይፎካከሩ ነበር። አሜሪካ እንዳውም የበለጠ ከጃንሆይ ይልቅ እሳቸውን ወደው ነበር። ስለዚህ አሜሪካውያን ማስተዋል የላቸውም። አንዳንድ ጊዜ መንግስትን ገልብጠው እሳቸው ሊያደርጉ ብዙ ፍላጎት ነበራቸው። እና አቶ ብርሃኑ ድንቄ ይባላሉ። ብርሃኑ ድንቄ ይባላሉ። ስማቸውን ጻፉት። መጽሐፋቸው ካገኛችሁት በጣም ብታገኙት በጣም ጥሩ ከባድ መጽሐፍ ነው። እና ወይ አታንብቡት፣ ካነበባችሁት ግን ልባችሁ አዘጋጅታችሁ ማንበብ አለባችሁ። ከባድ መጽሐፍ ነው። ስለዚህም ደግሞ ምን አደረጉ? ጃንሆይ ስለሚፎካከሯቸው፣ ጃንሆይ በጣም ጥበበኛ ናቸው፣ አስተዋይ ናቸው። ምን አደረጉ? አምባሳደር አድርገው ወደ አሜሪካ ሾሟቸው። አሜሪካ አምባሳደር ሆነው ሄዱ። አሜሪካ ከዛ በኋላ ቀሩ ማለት ነው። በአሜሪካ በቃ እዛ አሜሪካ ይደግፈኛል፣ ስለዚህም ደግሞ እሳቸውን ገልብጠው ያስቀምጡኛል ብለው አሰቡና አሜሪካውያን ደግሞ ቀልደኞች አይደሉም። ለተወሰነ ጊዜ ከመጠጧቸው በኋላ ይጥሏቸዋል። ስለዚህም ጣሏቸው። አንድ አፓርትመንት ውስጥ እንዲወሸቁ አደረጓቸው። የሆነች ደሞዝ፣ የሆነች ነገር፣ የሆነ ገንዘብ ይሰጧቸዋል። በተቀረ አንድ አፓርትመንት ተወሽቀው ቀሩ እና ብቸኝነት አደቀቃቸው። ከአገር ተለይተዋል፣ ከህዝብ ተለይተዋል፣ ከስልጣናቸው ተለይተዋል። ሰው የላቸውም። የሚጠይቃቸው አንድ ቀን የሚጠይቃቸው ሰው እንኳን የለም። በጣም ተቸገሩ እና አንድ ቀን በጣም ሲቸግራቸው አለቀሱ እና መጽሐፍ ጻፉ። መጽሐፉ ምንድን ነው የሚለው? መጽሐፉ እዛ እሱ መጽሐፍ ብትይዙት ጥሩ ነው። መጽሐፉ ምንድን ነው የሚለው? I am alone ይላል። ብቻዬን ነኝ የሚል መጽሐፍ ነው የጻፉት። ከባድ መጽሐፍ ነው። በእንግሊዝኛ መጽሐፍ ነው። እንግሊዝኛቸው ደግሞ በጣም high quality ነው። Really ማንም ኢትዮጵያዊ እንደሳቸው የሚጽፍ ሰው ያለ አይመስለኝም። ከባድ የሆነ መጽሐፍ ጻፉ። የሚያስለቅስ መጽሐፍ ነው። እዛ ላይ የገለጿቸው ሀሳቦች እኔ በእንባ ጀምሬ በእንባ ነው የጨረሱት። ከባድ መጽሐፍ ነው። Really ልብ የሚያንጽ መጽሐፍ ነው። ብቻዬን ነኝ አሉ። በኋላ ከዕለታት አንድ ቀን በሌላ ዘመን እዚህ ያለ ወንድማችን actually በህይወት አለ። በቀደምም አግኝቼዋለሁ። እነሱ ቤተክርስቲያን ሄጄ አገልግያለሁ። ስሙን መጥራት አልፈልግም። እና አሜሪካ መጣ። የአሜሪካን church ጋብዛው ለስብከት ነው የመጣው። ስለዚህ ጓደኞቻቸው ነበሩ፣ አንድ የተወሰኑ ሰዎች አሜሪካውያን የሚያውቋቸው ሰዎች ነበሩ። እሳቸው ጋር ሄዱና አቶ ብርሃኑ አንድ ኢትዮጵያዊ ሊሰብክ መጥተዋል አሉ። ስለዚህም ደግሞ እሱ ጋር ብንሄድ ምን ይመስሎታል አሏቸው። ኢትዮጵያዊ? አዎ። እና ሊሰብክ? አዎ። እና አሜሪካን ቤተክርስቲያን? አዎ። ሄዳለሁ አሉ። ከዛ ተነስተው ሄዱ። አብረው ከሄዱ በኋላ እዛ ቤተክርስቲያን ሲሄዱ እውነትም እሱ ነው የሚሰብከው። ሲሰብክ ልባቸው ተነካ። በእንባ ጌታን ተቀበሉ። አስገራሚ የሆነ ነገር ሆነ። እኔ አልለቅህም አሉት። ሆቴሉ ጋር ሄዱ። ያረፈበት ሆቴል ጋር ሄደው ጸለየላቸው። በመንፈስ ቅዱስ ተሞሉ። ህይወታቸው ተገለባበጠ። Inside out፣ ከውስጥ ወደ ውጭ ተገለበጡ። ከዚያ በኋላ ሌላ መጽሐፍ ጻፉ። ምን የሚል መጽሐፍ? I am not alone የሚል መጽሐፍ ጻፉ። ብቻዬን አይደለሁም አሉ ማለት ነው። ጌታችን ኢየሱስ ክርስቶስም እንደዚህ ነው ያለው።
ዮሐንስ ወንጌል ምዕራፍ 16 ላይ ደቀ መዛሙርትን ሰበሰበና እናንተ ሁላችሁ ጥላችሁኝ እንደምትሄዱ፣ ትታችሁኝ እንደምትሄዱ አውቃለሁ አለ። እነሆ አሁን ሆነዋል አለ። ነገር ግን ብቻዬን አይደለሁም፣ አብ ከኔ ጋር ነውና ይለዋል። አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ብቻችሁ ያጠቃችሁ ሰዎች ካላችሁ፣ ብቸኝነት ያደቀቃችሁ ሰዎች ካላችሁ፣ I can tell you ብቸኝነት ሊሰማችሁ ይችላል። አንድ ኃይለ ቃል ልናገር፣ ብቻችሁን ግን አይደላችሁ። ብቸኝነት ሊሰማችሁ ይችላል፣ ብቻችሁን ግን አይደላችሁም። ለምን ቢባል አብ ከእናንተ ጋር ስለሆነ። እግዚአብሔር ስሙ የተባረከ ይሁን። እንዳውም ዕብራውያን 3 ቁጥር 1 ላይ ምን ይላል? የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይለዋል። የሃይማኖታችን ሐዋርያና ሊቀ ካህናት የሆነ ኢየሱስ ክርስቶስን ተመልከቱ ይላል። እንደገናም ደግሞ ዕብራውያን 5:7ና 8 ላይ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይለዋል። ዕብራውያን 5:7ና 8 ላይ። እንደገናም ደግሞ ዕብራውያን 4:4 ላይ ከቁጥር 14 እስከ 15 ድረስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይለዋል። ሊቀ ካህን ነው ጌታ ስለኛ ሌሊትና ቀን የሚማልድ። ሰው የሚጸልይላችሁ ሰው ባይኖር፣ እናንተን የሚያስብ ሰው ባይኖር፣ የሚጠይቃችሁ ሰው ባይኖር፣ አጋዥ ቢጠፋ፣ በመከራችሁ ውስጥ በስቃያችሁ ውስጥ understand የሚያደርጋችሁ ሰው ቢጠፋ፣ የሚገርመው ነገር ግን በላይ በሰማይ በአርያም ስለ እናንተ ሌሊትና ቀን ሳያቋርጥ 7 ቀናት 24 ሰዓት ሙሉ ስለ እናንተ የሚማልድ ጌታ አለ። ሊቀ ካህናችን ነው ይሄ ጌታ። ስለዚህም ደግሞ እግዚአብሔር ይመስገን። ሶስት ነገሮች ብናስብ በጣም ጥሩ ነው። ከዚህ የተነሳ እነዚህን ልጭመቃቸውና፣ አንደኛ እግዚአብሔር ልጆቹን ዲስፕሊን ያደርጋል። ምንም ጊዜም ቢሆን የሚወዳቸው ልጆቹን፣ የሚያቀርባቸውን ልጆቹን ዲስፕሊን ያደርጋል። ይሄ የታወቀ ነገር ነው። ከፍቅሩ የተነሳ ዲስፕሊን ያደርጋል። ዘዳግም 8:5 ላይ፣ ዕብራውያን 12 ቁጥር 5 ከ11 ላይ ማየት ይቻላል። ሁለተኛው ደግሞ ብርና ወርቅ እንደሚያጠራ እግዚአብሔር ሕዝቡን ያጠራል። ምንም ቢሆን ያጠራል። ማጥራቱ ደግሞ አይቀርም። መዝሙር 66 ቁጥር 19 ላይ፣ ኢሳይያስ 48 ቁጥር 10 እና 11፣ ከዚያም ደግሞ ቁጥር 21 ላይ ማየት ትችላላችሁ። እግዚአብሔር ያጠራል ምንም ቢሆን። ወርቅና ብር በእሳት እንደሚጠራ ሕዝቡን ደግሞ ልጆችን ደግሞ በመከራ ያጠራል። እግዚአብሔር እያጠራ ይሄዳል። ከዚህ የተነሳ ሌላ ማሰብ ያለብን ነገር አለ። የወይን ስፍራውንም ያጠራል እግዚአብሔር። በጅምላ ያለው ሕዝቡም ያጠራል እግዚአብሔር ምንም ጊዜም ቢሆን። ኢሳይያስ ላይ እንደምታዩት ምዕራፍ 5 የወይን ቦታዬን አጠራለሁ አለ እግዚአብሔር። ያጠራል ምንም ጊዜም ቢሆን፣ ግሳንግስ እንዳይሆን፣ አሰስገሰስ እንዳይሆን፣ ያልሆኑ ሰዎች በእግዚአብሔር ቤት ገብተው እንዳይቀሩ፣ እንዳይሰገሰጉ እግዚአብሔር ሕዝቡን የሚያጠራበት ጊዜ አለ። የሚያጠራው ደግሞ በመከራና በስቃይ ውስጥ ስለሆነ ልንታገሰው ይገባል ማለት። የእግዚአብሔር በመከራ ውስጥ በምናልፍበት ሰዓት የእግዚአብሔር ultimate goal ኡ ምንድን ነው? Ultimate ዓላማው፣ ዋና ዓላማው ምንድን ነው ቢባል የልጁን መልክ እንድንመስል ነው። ዋና ዓላማው ይሄ ነው። የልጁን የጌታችን ኢየሱስ ክርስቶስን መልክ እንድንመስለው ነው። ስለዚህም በዘፍጥረት ላይ ምዕራፍ 1 ቁጥር 26 ላይ እንደተናገረው በመልካችን በምሳሌያችን እንፍጠር እንዳለ ደግሞ በቤዛነታችንም የልጁን መልክ እንድንሆን ስለሆነ የሚጓጓው ጌታችን ኢየሱስ ክርስቶስን እንድንመስል ሌላ መንገድ የለውም። በመከራ ውስጥ አሳልፎ ነው የሚቀምመን። ከዚህም የተነሳ ነው ልናስብ የሚገባን። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል እንደሚል ዕብራውያን 12 ቁጥር 10 ላይ። የመከራና የስቃይ ምንጭ እግዚአብሔር ባይሆንም የእኛን ሕይወት ለመቅረጽ፣ እንደ ወርቅ ለማጥራት የበለጠ ለማድመቅ የበለጠ እግዚአብሔር ይህንን ይጠቀምበታል። ኢዮብ 23 ላይ ተመልከቱ። ለምሳሌ አልጠቀስኩትም፣ ትናንት እሁድ አልጠቀስኩትም እንጂ መጥቀስ ይገባኛል ዛሬ። ኢዮብ 23 ላይ ስታዩ ከ1 እስከ 9 ላይ ተመልከቱ። መጀመሪያ ቁጥር 2 ሲጀምር ምነው እግዚአብሔርን ባገኘሁት አለ። ከመከራው የተነሳ፣ ከችግሩ፣ ከሐዘኑ፣ ከስቃዩ የተነሳ ምነው እግዚአብሔርን ባገኘሁት፣ በተሟገትኩትም፣ ፍርድ ቤትም በወሰድኩት፣ እነሆ እንዳውም ፍርድ ቤት ወስጄ እኔ በረታሁት አለ። እረታው ነበር አለ። አሸንፈው ነበር አለ። ግን ደግሞ ወደፊት ሄጄ ሲሄድ አላገኘሁትም።
ሮጫለሁ ብዬ ደግሞ እንደገና ተመልሼ ወደ ኋላ ስሄድ አላገኘሁትም። ወደ ቀኝ ብሄድ አላገኘሁትም። ይሰራበታል ወደ ተባለው ወደ ግራ ብሄድም አላገኘሁትም። ስታዩት ከ1 እስከ 9 ላይ ኢዮብ መስቀለኛ መንገድ ላይ የቆመ ሰው ነው። መስቀለኛ፣ ግራ የተጋባ፣ delusion ውስጥ የገባ፣ ከባድ ጥያቄ ውስጥ የገባ ሰው እንደሆነ ልታዩ ትችላላችሁ። ደስ የሚለው ነገር ግን እግዚአብሔር አልጣለውም። ቁጥር 10 ላይ ተመልከቱ። የሚሄድበትን መንገድ እርሱ ያውቃል አለ። የእኔ መከራ ምክንያት መነሻው አይነቱ ቢገባኝም ባይገባኝም እግዚአብሔር ግን እርሱ የሚሄድበትን መንገድ ያውቃል። የምታልፉበትን መከራ ያውቃል ጌታ። የምታልፉበትን ሐዘን ያውቃል። የምታልፉበትን ስቃይ ያውቃል። የምታልፉበትን ህመም ያውቃል። የማያውቅ እግዚአብሔር አይደለም። Sadist አይደለም። ጨካኝ አይደለም እግዚአብሔር። እንደ ሮም ባለስልጣናትና ነገስታት ስታዲየም ላይ ተቀምጦ ህዝቡ በመከራ ሲያልፍ፣ በእንስሶች ሲበሉ እያየ ደስ እንደሚሰኝ አይነት sadist የሆነ አምላክ አናመልክም። ጨካኝ አምላክ አይደለም እግዚአብሔር። ርኅሩህ አባት ነው። የልጆቹን ስቃይ ያውቃል። ሐዘናችን መጥኖ አወፍሮም አቅጥኖም ያውቃል። He knows። ማንም ሰው ከሚያውቀው በላይ እግዚአብሔር የእናንተን መከራ ያውቃል። ስለዚህም ደግሞ ጌታን ልንታገሰው ይገባል ብዬ አስባለሁ። ሶስተኛው ነገር የክርስቶስ መስቀል የአገልጋይነት መንፈስ ወይም servanthood attitude እንዲኖረን ለማድረግ ዋና መሳሪያው ምንድን ነው ከተባለ በመከራ ነው የሚቀምመን። ትህትናና የዋህነት፣ ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ያለው ቃል በሕይወታችን እንዲፈጸም፣ ትህትና እንዲኖረን፣ ቅንነት እንዲኖረን፣ የዋህነት እንዲኖረን ለማድረግ ዋና መሳሪያው በመከራ አሳልፎ የሚቀምመን እንደሆነ ልነግራችሁ እፈልጋለሁ። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አይሰማም ካለ በኋላ ኢሳይያስ 42 ቁጥር 1ና 2 ላይ በጣም gentle እንደሆነ ነው የምናየው። ትዕግስተኛ የሆነ አምላክ ነው፣ ጨካኝ አምላክ ስላልሆነ። ቁጥር 3 ላይ ግን ምን ይላል? የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤስንም ጧፍ አያጠፋም፣ በእውነት ፍርድን ያወጣል ነው የሚለው። እግዚአብሔር ጨካኝ አምላክ አይደለም። የተቀጠቀጠ ሸምበቆ already በመከራ ውስጥ ያለፈ ሰው አምጥቶ የሚደቁስና መልሶ ሌላ በመከራው ላይ ሌላ መከራ የሚያመጣ አምላክ አይደለም። ጨካኝ አምላክ አይደለም። በእውነት ርኅሩህ አባት ነው። የተቀጠቀጠን ሸምበቆ እንዳይጠፋ፣ እንዳይሰበር፣ ከመንገዱ እንዳይስት ይረዳል እንጂ እግዚአብሔር በጭካኔ በዛ ሰው ላይ እንደገና ተመልሶ ሌላ መከራ እንዲመጣበት አያደርግም። ጨካኝ አምላክ ስላልሆነ ባህሪው አይደለም ለማለት ነው። አንድ ሊዮ ቶልስቶይ የሚባል ፈላስፋ ነበር። ዓለማዊ ነው። የሚገርመው ነገር የተናገረው ነገር ግን በጣም የሚያስገርም ቃል ነው የተናገረው። ምን አለ? "It is by those who have suffered that the world has been advanced" አለ። ዓለም በሙሉ advance እንድትሆን፣ ከመጠን በላይ እያደገች እንድትሄድ ያደረገው በመከራ ውስጥ ባለፉ ሰዎች ነው አለ። ይሄን ለማለት I think I have to justify it፣ እውነቱን የሚያሰኝ ብዙ ነገር ስላለው። ካላወቃችሁ፣ really ካላወቃችሁ፣ እንደው መቼም ብዙ ነገር ነው የምንለፈልፈው፣ ከአፋችን የምናወጣው፣ ብዙ ሳናቅ የምንናገራቸው ነገሮች አሉ። እውነቱ መናገር ጥሩ ነው። ወደዳችሁም ጠላችሁም፣ ዓለም ወደደችም ጠላችም በአይሁዶች እጅ ነው ያለችው። ለምን በሉኝ። አይሁዶች ቁጥራቸው ስታዩ በጣም ትንሽ ነው። በእስራኤል ምድር ያሉት ከ5፣ ከ6፣ ከ7 ሚሊዮን አይበልጡም። አሜሪካ ያሉት ይበልጣሉ እንዳውም ከዛ በላይ። ይህን ያክል ቁጥራቸው ብዙ አይደለም። ሆኖም ግን የዓለምን ሀብት የያዙት እነሱ ናቸው። ለምሳሌ በዓለም ሁሉ ያለው diamond፣ በዓለም ያለው diamond ወይም ምንድን ነው የሚባለው በአማርኛችን? አልማዝ፣ አልማዝ ወይንም ደግሞ እንቁ። እንቁ ለምሳሌ ውሰዱ። የዓለም እንቁ በሙሉ ቤልጅየም ውስጥ አንትወርፐን የሚባል ከተማ ነው approve የሚደረገው። ተረጋግጦ ወደ ገበያ መውጣት ይችላል። እውነተኛ የሆነ genuine የሆነ እንቁ ነው ተብሎ የሚረጋገጠው ዋና ማረጋገጫው የት ነው ያለው? አንትወርፐን ነው ያለው። ማናቸው የያዙት? አይሁዶች ናቸው። የአይሁዶች ንብረት ነው። የዓለም እንቁ በሙሉ አስቡ። እሱ ብቻ አይደለም። የአሜሪካ ሀብት ለምሳሌ አሜሪካ አሜሪካ ትላላችሁ እንጂ አሜሪካ በማን እጅ ነው ያለችው ካላችሁ በአይሁዶች እጅ ነው። ለዚህ ነው በአይሁዶች ላይ በምንም ተአምር የተፋለሰ ነገር ማድረግ የማትችለው አሜሪካ።
Paralyzed የሆነችው ለዚህ ነው። አይሁዶች ናቸው። ኢኮኖሚውን ቀጥ አድርገው የያዙት እነሱ ናቸው። የአሜሪካን ኢኮኖሚ በእጃቸው ነው ያለው። Mind you፣ እሱ ብቻ አይደለም። በዓለም ላይ ሰምታችኋል። የተማራችሁ ሰዎች መቼም ትሰማላችሁ። ፓስተር እና ሌሎቻችሁ ትሰማላችሁ፣ እርግጠኛ ነኝ። Nobel Prize የሚሰጣቸው ሰዎች አሉ። የዓለም ሽልማት የሚሰጣቸው ሰዎች አሉ። በተለያየ scientific ዓለም በፊዚክስ ሊሆን ይችላል፣ በኬሚስትሪ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል። በዓለም ላይ እስከ ዛሬ ድረስ Nobel Prize የተሰጣቸው፣ የክብር ሽልማት በዓለም ላይ የተሰጣቸው ምሁራን 98ቱ አይሁዶች ናቸው። ከየትም አገር ይምጡ፣ ከየትም አገር ይሁኑ አይሁዶች ናቸው። ራሻ ለምሳሌ የሚያሰኛት ራሻን ቀጥ አድርጎ የያዙ ዋናዎቹ ባለጠጎች እነማን ናቸው ቢባል አይሁዶች ናቸው። ዋናዎቹ ሳይንቲስቶች እነማን ቢባል አይሁዶች ናቸው። ሆስፒታሎቻቸውን ቀጥ አድርጎ የያዙ ሰዎች እነማን ናቸው? እነሱ ናቸው። የራሻ ሳይንቲስቶች እነማን ናቸው ቢባል አይሁዶች ናቸው። ወደዳችሁም ጠላችሁ። የ South Africa ሀብት 75% በአይሁዶች እጅ ነው ያለው። አስገራሚ ነው። ይሄ በጣም አስገራሚ ነው በእውነት። ይህ ሁሉ ከየት ነው የሰማኸው ብትሉኝ ከራሳቸው ከአይሁዶች የነሱ ፕሬዚዳንት የሆነ ሰው፣ የካናዳ ፕሬዚዳንት የሆነ ሰው ለምሳ እንደወጣ አድርገው ከኔ ጋር እንዲውል አድርገውት ነው የነገረኝ። አስገራሚ ነገር ነው። ብዙ ነገር ልነግራችሁ እችላለሁ። በጣም ብዙ ነው። እነዚህ ሰዎች በመከራ አልፈዋል አላለፉም? ሆሎኮስት ቀምሰዋል አልቀመሱም? ወላጆቻቸው፣ ወንድሞቻቸው፣ እህቶቻቸው አልቋል አላለቁም? 6 ሚሊዮን ሕዝብ ያለቀበት አገር። እንዳውም የሚገርማቸው ነገር ፖላንዶ በብዛት የተገደሉት ሆሎካስቱ ካለፈ በኋላ በዓለም ላይ Pope መመረጥ ነበረበት። Pope Paul the Second የሚባሉ powerful የሆኑ pope አይሁዳዊ ሆነው ተገኙ መጨረሻ ላይ። He's a Jew። የፖላንድ ፕሬዚዳንት ምርጫ ተደረገ። ምንም ነገር ሳይተነፍሱ ከርመው መጨረሻ ላይ ፕሬዚዳንት ምርጫ ሲመረጥ አንድ ሰው ተመረጠ ማለት ፕሬዚዳንቱ ማን ሆኖ ተገኘ? አይሁዳዊ ነው። 6 ሚሊዮን በተገደለበት ህዝብ መካከል። ስለዚህ really በእውነት በመከራ ማለፍ ዝም ብሎ ኪሳራ አይደለም። በመከራ የተቀመመ ሰው ምን እንደሚሆን አናውቅም። ምን አይነት ሰው ሆኖ እንደሚወጣ አናውቅም። ነገ ምን እንደሚያደርግ አናቅም። ለምን አይነት አገልግሎት እንደሚለየው አናውቅም። በመከራ ያለፉ ሰዎች ከህዝብ ጋር አብሮ መቆራኘት የሚችሉ ሰዎች ናቸው። ልቦ አላቸው፣ pastoral care አላቸው፣ ህይወቱ አላቸው። ነፍሳቸውን ያፈሳሉ፣ መንፈሳቸውን ያፈሳሉ። ስለዚህም ደግሞ በመከራ ያለፉ ሰዎች ብዙ ስራ መስራት የሚችሉ ሰዎች ናቸው ለማለት። በዚህ ላይ ግን ምናልባት እኔ አንድ አራት ትልልቅ ከባድ የሆኑ ነገሮች ላነሳ እፈልጋለሁኝ ከኛ የሚጠበቁ ስለሆኑ። በመከራ ውስጥ በስቃይ ውስጥ ለማለፍና ለመሞት ውሳኔ ይጠይቃል። Willingness ይጠይቃል። የኛ ፈቃድ ይጠይቃል። ለምን አይነት ሞት? አራት ነገሮችን mention አደርጋለሁ። በማስተዋል እንድትሰሙኝ ነው የምፈልገው። አንደኛው it may be death to popularity፣ ዝነኛ ከመሆን ራስን ገድሎ ለጌታ መሞት፣ በጌታ መስቀል ስር ራስን ጠርቆ ማግኘት፣ ዝነኛ ከሚሆኑ ይልቅ ነፍሳቸውን ምን ማድረግ መግዛት፣ ምላሳቸውን በጥርሳቸው መካከል መንከስ የሚጠይቅ ትልቅ ዲስፕሊን ነው ልላችሁ ነው። አብዛኛዎቻችሁ አገልግሎት የምትቋምጡት ምክንያት ዝነኛ ለመሆን ነው። አደጋ አለው። ያንን handle ለማድረግ የምትችሉበት ትከሻ ከሌላችሁ፣ ማስተዋል ከሌላችሁ፣ ጸጋ ከሌላችሁ I can assure you መጥፊያችሁም ሊሆን ይችላል። በእናንተ እጅ በዚህ ከተማ ድብልቅልቅ ወጥቶ ትልቅ ነገር ሆኖ ተአምራት ተሰርቶ ምናምን በህልማችን በእውናችን የምትመኙት ነው። አትመኙት፣ ግድ የላችሁም። It's okay። ጌታ ቢሰራ መልካም፣ ቢሰራ መልካም፣ እግዚአብሔር ይመስገን። ግን ደግሞ ይሄን ያክል የምትቋምጡት ነገር ባይሆን ጥሩ ነው። ዋጋ ያስከፍላል ለማለት። ስለዚህ ሞት ያስፈልጋል ለዚህ ጉዳይ። ሁለተኛው it may be death to pride፣ ለትዕቢትም ራስን መግደል ያስፈልጋል። በመስቀል ላይ መጠረቅ ያስፈልጋል። ራስን ለጌታ አደራ አሳልፎ መስጠት የሚጠይቅ ነገር ነው፣ ከትዕቢት ለመራቅ።
እንደምታውቁት ትዕቢት ውድቀትን ይቀድማል እንደተባለ ከትዕቢት በኋላ ያለው የሚቀጥለው ነገር ምንድን ነው? መውደቅ ነው። አብዛኛዎቹ አገልጋዮቻችን እዚህ የት ይደርሳሉ ያልናቸው አገልጋዮቻችን እየታበዩ እየተኮፈሱ መጡ። ጸጋቸው እየተዘረዘረ መጨረሻም ላይ ደግሞ ጥሩ ባልሆነ አጨራረስ የጨረሱ ሰዎች ብዙ ናቸው። Can I assure you. ሶስተኛው it might be death to racial or national prejudice። ለ national ነት ይሄ ምንድን ነው የሚባለው? በአሜሪካ እንዳውም አንድ በጣም ከባድ የሆነ አብያተ ክርስቲያናትን የከፈለ የሐሰት ትምህርት መጥቷል። Christian nationalism ይባላል፣ ወይንም ደግሞ evangelical nationalism ይባላል። ክርስትናህንና አገሬነትህን የአገሩ ሰው መሆንህን ሁለቱን ነጥለህ ለማየት የማትችልበት ደረጃ ላይ የሚያደርስ አይነት አመለካከት ነው። ለዚህ ነው እንደዚህ አይነት አመለካከት ያላቸው ሰዎች ብዙዎቹ ምን ያህል የተጨማለቀ ሰው ቢሆን፣ ትዳሩን ያፈረሰ ሰው፣ የማገጠ ሰው፣ ብዙ አይነት ነገር የሚናገር፣ wild የሆነ ንግግር ያለው፣ ምላሱ መቆጣጠር የማይችል፣ ይሄ በጣም አደገኛ ነው። You have to deal in it። ስለዚህ ልጠይቁት የምፈልገው ጥያቄ አለ። Are you first Christian or ኦሮሞ፣ አማራ፣ ትግራይ ወይ ወላይታ ወይ ሶዶ ወይ ጉራጌ ወይ ከምባታ ወይ ሀዲያ whatever? ወይስ በመጀመሪያ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግራይ ነኝ፣ እኔ ይሄ ነኝ፣ ከዛ በኋላ ነው ክርስትና ካላችሁ እውነታችሁን ነው። የፈለጋችሁ ነገር ብታደርጉ do it ካዋጣችሁ እሱ ከሆነ ነገራችሁ። እኔ ማምነው ግን I am first a Christian። ክርስቲያን ከሆንኩ ደግሞ I will have to act as a Christian። ክርስትናዬን በዘር መካከልም መታየት አለበት። የልብ ስፋቴም መታየት አለበት። ሌሎችን accommodate አድርጌ መሄዴንም መቻል አለብኝ። ልቤን አስፍቼ እኔን ካልመሰሉ ሰዎች ጋር አብሬ ማምለክ አብሬ ማገልገል ካልቻልኩኝ then ክርስትናዬ አጠያያቂ ክርስትና ነው። አገልግሎቴም ራሱ ምን አድርጌዋለሁ? ማድል አድርጌዋለሁ፣ አበላሽቻለሁ። የማይገባ ነገር ነው ማለት። ከዘራችሁ ውጡ ማለት ነው። ከዚህ ካኩን ውጡ፣ ግድ የላችሁ። ዘራችሁን ተውት አላልኳችሁ አላልኩም። እኔ የተወለድኩበትን አካባቢ አላፍርበትም። ተወልጃለሁ፣ ምን አደርጋለሁ? መርጬው አይደለም። ወላጆቼ እዛ ነበሩ። ስለዚህም ደግሞ ተወለድኩ እና እንደዛ ሆንኩ። መርጠነው አይደለም። It's okay። ከዛ አልፈን ግን ስለ ዘራችን ሊቆረቁረን ሲጀምር፣ ከዘራችን ጋር ብቻ ከሆኑ ሰዎች ጋር associate ስናደርግ፣ አብረን መጸለይ የሚቀናን ከቋንቋችን ጋር የሚስማሙ ከሆነ፣ ከባህላችን ጋር የሚስማሙ ከሆነ፣ ከዘራችን አልፈን ሌላ መሻገር ካልቻልን we have a serious problem። ይሄ አደጋ የሚፈጥር ነገር ነው። ይሄ በመስቀል መጠረቅ አለበት፣ መገደል አለበት፣ መሞት አለበት። ይሄ ካልሞተ ክርስትናችን በምንም ተአምር ሌላ ቦታ ላይ ሊያደርሰን አይችልም። በነገራችን ላይ ቅድም ያልኩትን አሜሪካ ያለውን movement እሱን የሚቃወሙ እነሱ 40% ናቸው በአሜሪካ ከ evangelical circle ኡ፣ 60% ኡ ግን በዚህ አያምንም። ስለዚህም ደግሞ ለእውነት የቆሙ ብዙ ጻድቃን ደግሞ አሉ። በጣም ደስ ይላል። አራተኛው ምናልባት ምን ሊሆን ይችላል? It might be to the material comfort፣ ደግሞ ለገንዘብ ላለመሳሳት፣ ለሀብት ለንብረት ላለመሳሳት፣ ላለማቋመጥ፣ የሌላውን ሰው ሀብት እያየን እዛ ደርሳለሁ ብለን በህልማችንም በእውናችንም በኢትዮጵያ ውስጥ መኖር። ኢትዮጵያ ማለት ኢትዮጵያ አላልኩም፣ utopia፣ utopia ማለት የህልም እንጀራ ማለት የቅዠት እንጀራ መኖር፣ ይሄ አደጋ ያመጣል። ስለዚህም ለዚህ መሞት ይገባናል ማለት በመስቀል ላይ መጠረቅ አለበት። ይሄ ወደ አራተኛው ሀሳባችን እንለፍ። አራተኛው የክርስቶስ መስቀል ከመከራ በኋላ የሚመጣውን የመጨረሻውን ክብር እንዳለ የተስፋ ጸዳል ነው። መከራችን የሚያሳየን ነገ ወጋገን እንዳለ፣ ነገ ፀሐይ እንዳለ፣ dawn እንዳለ የሚያሳየን ነው። ለምሳሌ በምሳሌነት ብወስደው ደስ የሚለኝ ስላየው ድሮ በእንትን በገጠሮች ምናምን ስሄድ አስታውሳለሁ ብዙና በሌሊት የተጓዝኩባቸው ነበሩ። በተለይ ደግሞ ዘመቻ፣ የመጀመሪያው ዘመቻ አዝማች ሆኜ ዘምቻለሁ። በድሮ ዘመን የመጀመሪያው ዘመቻ በኢትዮጵያ ምድር የነበረው አዝማች ሆኜ ዘምቻለሁ። 100 ተማሪዎች ነበሩኝ። ተማሪዎችን ይዤ በሌሊት እንጓዝ የተጓዝንበትም ጊዜ ነበረ። አይታችሁ ከሆነ 8 ሰዓት ከሌሊቱ ሲሆን፣ 9 ሰዓት ሲሆን ድርግም ያለ ጨለማ ነው የሚመስለው።
የተጋገረ ጨለማ የሚጨበጥ ነው የሚመስለው፣ የሚዳሰስ ነው የሚመስለው። የሚገርማችሁ ነገር ግን ከጥቂት ጊዜ በኋላ ግን ፀሐይ ትወጣለች። ከጥቂት ጊዜ በኋላ ግን ብርሃን ይመጣል። መከራችን እያየለ ሲመጣ፣ መጨነቃችን እያየለ ሲመጣ፣ ስቃያችን እየበዛ ሲመጣ፣ የሚገርማችሁ ነገር ወጋገን ሊመጣ ነው ማለት። ወጋገን ይመጣል። ተስፋ አለ። ከዕለታት አንድ ቀን እናንተን የሚያስብበት ጊዜ አለው። የእግዚአብሔር ጉብኝት ለእናንተ እየመጣ ነው ያለው ማለት። Dawn አለ፣ ፀሐይ ይወጣል፣ ወጋገን ይመጣል። ጨለማው እንደ ጨለማ አይጨልምም። እግዚአብሔር ስሙ የተባረከ ይሁን። ስለዚህም በዚህ ደስ ሊለን ይገባል። አምስተኛው፣ የክርስቶስ መስቀል በመከራ ውስጥ ስናልፍ የእኛ እምነት reasonable የሆነ እምነት ነው። ልንገልጸው እንችላለን፣ ልናብራራው እንችላለን። አንዳንድ ጊዜ በእኛ ሕይወት ውስጥ የሚፈጠሩ ጥያቄዎች አሉ። ለምን የሚል፣ ዕንባቆም እንደጠየቀው አይነት ለምን፣ እስከ መቼ የሚሉ ጥያቄዎች የእኛም ጥያቄዎች ናቸው። ሆኖም ግን ለእነዚህ ጥያቄዎቻችን መልስ የጌታ መስቀል ነው። የጌታን መስቀል ስናይ እግዚአብሔር በዛን ጊዜ ተስፋችን ያድሳል። ለምን ቢባል የተሰቃየ ጌታ፣ መስቀልን ያየ ጌታ፣ መከራን የቀመሰ ጌታ ስለሆነ፣ እንደሱ ተፈትኖ የወጣ ስለሆነ፣ እሱ ደግሞ ከመከራ ያወጣኛል የሚል ተስፋና እምነት በልባችን እየጸና ይሄዳል። በዚያም ደግሞ explain ልናደርገው እንችላለን። ስድስተኛው፣ የክርስቶስ መስቀል እግዚአብሔር ለእኛ ያለው የጠለቀውን ፍቅር፣ ከጠለቀ ፍቅር የተነሳ በመከራና በስቃያችን ውስጥ አብሮን እንደሚካፈል፣ እንደሚገባ፣ ከኛ ጋር እንደቆመ፣ በመከራችንም ጊዜ ራሱን ከኛ ጋር identify ያደረገ አምላክ እንደሆነ ይገልጻል። ይሄ የታወቀ ነገር ነው። መከራና ስቃይ በምናልፍበት ጊዜ እግዚአብሔር በተመቻቸ ወንበሩ ላይ ተቀምጦ እኛን የሚያይ፣ አስፈላጊ ከሆነ ደግሞ እንዳው የማጽናናት ቃል ትንሽ ነስነስ የሚያደርግ አምላክ አይደለም። ዙፋኑ ላይ ተቀምጦ ወደ ታች እያየ እኛ በመከራ ስንደቆስ፣ በሐዘን ስንደቆስ፣ እንባችን ሲቀርር፣ በሕይወታችን አይተነው የማናቅ አይነት ንውጥውጥታ ሲመጣ እግዚአብሔር በላይ በሰማይ በአርያም በመስቀል ላይ በምንድን ነው በወንበሩ ላይ ተቀምጦ የሚያየን ይመስላችኋል? አይደለም። መከራችን ውስጥ ይገባል ጌታ። አብሮን ወድቆ አብሮ የሚነሳ አምላክ ነው። አብሮን አዝኖ አብሮ የሚስቅ አምላክ ነው። አብሮ አጥቶ አብሮ ደግሞ እንደገና የሚያገኝ አምላክ ነው። እንዲህ አይነት ርኅሩህ አባት እንዳለን ማሰብ ይገባናል። እዚህ ላይ አንድ ከባድ የሆነ doctrine ለማንሳት እፈልጋለሁኝ። በቀድሞ ዘመን በቀድሞ አባቶች የሳቱት ስህተት ነው። በጣም ትልቅ doctrine ነው እና ብታውቁት ጥሩ ነው። በተለይም ደግሞ አንዳንዶቻችሁ ለማጥናት፣ further ለማጥናት ብትፈልጉ በጣም ብዙ ነገር ስላለው፣ ምን የሚል doctrine ነው? The doctrine of impassibility ይባላል። Impossibility አላልኩም። The doctrine of impassibility የሚባል doctrine አቋቋሙ። ምክንያቱም ምን የሚል ነው ይሄ doctrine of impassibility የሚለው ሀሳብ ምን ማለት ነው? በእንግሊዝኛው ልበለውና ወደ አማርኛው አመጣዋለሁ። ምን ማለት ነው? Incapable of suffering and therefore devoid of emotions ማለት እግዚአብሔር በመከራችን ውስጥ በስቃያችን ውስጥ ገብቶ ስሜቱ የሚናወጥ አምላክ አይደለም። Impassible ነው እግዚአብሔር፣ ስሜት የለሽ አምላክ ነው የሚል አመለካከት አመጡ። እነዚህ እነማን ናቸው? እነ ኢግናሽየስ የሚባል አባት ከአባቶች መካከል፣ አይሬኔስ የሚባል አባት፣ ታላላቅ አባቶች ናቸው። ላቲን አሜሪካ የነበሩ ትልልቅ አባቶች ናቸው። እነዚህ ምሁራን ናቸው። ግን ደግሞ ሳቱ። እግዚአብሔር motionless ነው፣ ስሜት የለሽ አምላክ ነው። በምንም ተአምር እግዚአብሔር ከኛ ጋር አያዝንም፣ አይጨነቅም፣ አይታወክም፣ በመከራችን ውስጥ አይገባም አሉ። የሚገርመው ነገር ግን ይሄ ሀሳባቸው ራሱ በቀጥታ ከመስቀል ጋር ይጋጫል። አይመስላችሁም? ይጋጫል። መስቀል ላይ ጌታ ራሱን ምን አደረገ? ራሱን ገለጠ፣ ፍቅሩን ገለጠ። በምንድን ነው የገለጠው? ራሱን ስለኛ አሳልፎ በመስጠት፣ በመሰቃየት፣ በመድቀቅ፣ ደምን በማፍሰስ፣ በመከራ ውስጥ አልፎ ሞትን በማየት እግዚአብሔር ለእኛ ያለው ርኅራኄ ያሳየን በክርስቶስ መስቀል ምክንያት ነው። በእውነት እግዚአብሔር ስሜት የለሽ አምላክ አይደለም። ጨካኝ አምላክ አይደለም። ልቡ የማይናወጥ፣ የማይራራ፣ የማያለቅስ አምላክ አይደለም። አብሮን ያለቅሳል። ተመልከቱ፣ ወንጌላት ላይ ተመልከቱ፣ አዲስ ኪዳን ላይ ተመልከቱ። ወንጌላት ላይ አንድም ቀን ጌታ ሲስቅ አታዩትም። አንድ ቀን፣ አንድ ቀን ጌታ ሲስቅ አታዩትም። በተደጋጋሚ ጊዜያቶች ግን አልቅሷል። አልቅሷል፣ አላለቀሰም? አልቅሷል።
ኢየሩሳሌም ኢየሩሳሌም ሆይ እረኛ እንደሌለሽ ተበትነሽ ትቀሪያለሽ ብሎ አለቀሰ ይላል። መራራ ለቅሶ ነው ያለቀሰው። እሱ ብቻ አይደለም። ማርታና ማርያምም ወንድማቸው አልዓዛር በሞተበት ጊዜ የማርያምን በተለይ ንግግር ከሰማ በኋላ ምን አደረገ ይላል? ልቡም ተናወጠ ይልና ምን ሆነ? አለቀሰ ነው የሚለው። ጌታችን ኢየሱስ ክርስቶስ አልቃሻ ነው። በነገራችን ላይ አገልጋዮች የሆናችሁ ሰዎች፣ ፓስተሮች የሆናችሁ ሰዎች it is okay ማልቀስም be human፣ ሰው መሆናችሁ ሰው ይወቅ። It is okay ከ pulpit ማልቀስ it is okay, absolutely okay። በመከራ ውስጥ ስታልፉ፣ ስትታሹ፣ ችግር ሲደርስባችሁ፣ ሐዘን ሲደርስባችሁ it is okay። ማልቀስም እውነት ነው። ጌታን መምሰል ነው። ምንም ችግር የለውም። Pretend አታርጉ፣ አታስመስሉ። ሐዘናችሁን አትደብቁት። ስሜታችሁን አትደብቁት። It is okay። አልቅሼ አውቃለሁ። እኔ እንደ ሕፃን ልጅ አልቅሼ አውቃለሁ። ማልቀስ is just good። ለምን ቢባል ሰው መሆናችን ሰው ይወቅ። እኛ መንፈሳውያን ሰዎች ነን እንጂ መናፍስት አይደለንም። ነን እንዴ? መናፍስት ነን የሚሉ አገልጋዮች ተነስተው ነበር አንድ ዘመን፣ ታስታውሳለህ ፓስተር? እኛ የመለኮቱ ባህሪ ያለን ሰዎች ነን እንጂ መለኮት አይደለንም። We are not divinities። አስቡ፣ ሰዎች ነን። We are just humans። ሰው መሆናችን ሰው ይወቅ እና ማልቀስም አንዱ ባህሪያችን ሊሆን ይገባል ብዬ አስባለሁ። አልቃሻ ሰዎች የሚገርማችሁ ነገር vulnerable የሆኑ ሰዎች ናቸው። ራሳቸውን ለሰው አሳልፈው የሚሰጡ ሰዎች ናቸው። ነፍሱን ሊያገኝ የሚወድ ያጠፋታልና ነፍሱን የሚያጠፋ ግን ያገኛታል አለ ጌታ። If you want to get it, you lose it። ክብሩ አይደለም የምትፈልጉት፣ you just lose it። If you want to get it, you lose it። It is okay። ማልቀስም አሁን ፓስተር ክብሩን መጠበቅ አለበት ብለን እናስባለን። ግን ቢያለቅስ አሁን ለምሳሌ it is okay, absolutely okay። ሰው ቢያከብረው ባያከብረው፣ እኔ አሁን ለምሳሌ ነው የምላችሁ፣ ይቅርታ አድርጉልኝ። ብታከብሩኝ ባታከብሩኝ፣ ብትወዱኝ ባትወዱኝ፣ እኔ ምንም ቁም ነገር አልቆጥረውም። I don't really care። ድልድይ የተሰበረብኝ ሰው ነኝ። ከተሰበረብኝ አመታት ዘመናት አልፏል። I don't really care። ብቻ የኔን ልብ መጠበቄን ነው የማውቀው። የኔ መንፈስ ልጠብቅ፣ የኔ ልብ ልጠብቅ፣ እናንተን ልውደድ እንጂ የእናንተ ጉዳይ የኔ ጉዳይ አይደለም። I don't really care በእውነት። ስለዚህም አገልጋዮች የሆኑ ሰዎች let's be what we are፣ በቃ እንዳለን እንሁን፣ እንደተፈጠርን በቃ ሰው መሆናችን ይወቅ። We are humans። ሰው በመሆኑ ነው ጌታ የነካን፣ በዘመናችን የተገዛንለት፣ ጉልበታችን የሰጠነው፣ ዘመናችን ለወንጌል አደራ የተሰጠንበት ምክንያት ይሄ ጌታ ሰው በመሆኑ ነው። አምላክ ሆኖ እያለ ሰው ሆኖ በመምጣት ነው። Just be human። That incarnation በጣም ወሳኝ ነው። በሰው መካከል ሰውነታችን ሲገለጥ ብቻ ነው ሰዎችን መንካት የምንጀምረው። ስለ ሕሙማን እየጸለያችሁ፣ ለበሽተኞች እየጸለያችሁ፣ ለሚሰቃዩ ሰዎች እየጸለያችሁ፣ ችግር ሲደርስባችሁ፣ ህመም ሲደርስባችሁ አለመናገር ማለት ይሄ በጣም ጥሩ አይደለም። በእውነት እኔ ታምሜ በነበረበት ሰዓት አብያተ ክርስቲያናት ሁሉ ስለጸለዩ ነው። ሐሙስ ሆስፒታል በቀደም ነግሬያቸዋለሁ። ሐሙስ ሆስፒታል ገብቼ ዓርብ ዕለት surgery አድርገው ሐኪሞቹ እጃቸውን አነሱ። ሞተዋል አሉ። 1ና 2 ሰዓት ቢኖረው ነው አሉ። ቤተሰቡ ይምጣ ተባለ። ከአሜሪካ መጡ ወደ ካናዳ። ቫንኮቨር ነው የነበርኩት። በዛን ጊዜ አብያተ ክርስቲያናት በሙሉ ሰሙ። ቤተክርስቲያናችንም ሰማች። I know ምን ያክል እንባ እንደፈሰሰ አውቃለሁ። እዚህ የእንባችሁ ፍሬ ነው የሆንኩት። ደብቀነውስ ቢሆን፣ ቤታችን ዘጋግተን ለማንም ሳንናገር ለጉመን ቢሆንስ ይሄ ምስኪንነት ነው በእውነት። ስለዚህ ምን ማለት ይሄ ነው? Just be open፣ በቃ ምንም የተከፈተ መጽሐፍ ለምታገለግሉት ህዝብ ማለት። ሰባተኛውና የመጨረሻው እግዚአብሔር በማይናወጥ ዙፋኑ የተቀመጠ ክቡር አምላክ ቢሆንም በመስቀል ላይ ፍቅሩን የገለጸ ሩህሩህ አባትም ጭምር ነው። ሁለቱን ማስታረቅ መቻል አለብን። እግዚአብሔር በእርግጥም ክቡር አምላክ ነው፣ ታላቅ አምላክ ነው፣ የሚያስፈራ ገናና የሆነ ኤሎሂም የሆነ ወይም ኤል የሆነ። ኤሎሂም ወይም ኤል ማለት ምን ማለት ነው? ኤሎሂም የብዙ ቁጥር ነው። ኤል የአንድ ነጠላ ቁጥር ነው። ኤሎሂም ማለት ምን ማለት ነው? ከፍጥረቱ እጅግ የራቀ አምላክ፣ transcendent የሆነ አምላክ፣ የሚያስፈራ፣ የሚያንቀጠቅጥ፣ የሚያርድ፣ ጻድቅ የሆነ፣ ክቡር የሆነ፣ አስደንጋጭ የሆነ፣ የሚያስገርም አምላክ፣ ሊታዩ በማይችሉ ብርሃናት ውስጥ የሚኖር አምላክ ማለት ነው ኤሎሂም ማለት። ሁለተኛው የክብር ስሙ ግን ያህዌ የሚለው ስም ነው። ሙሴ እግዚአብሔርን ጠየቀ። አቤቱ እግዚአብሔር ሆይ አለ፣ ማን ነው የጠራህ ቢሉኝ፣ ህዝቡ ቢጠይቀኝ፣ ማን ነው የላከ ቢሉኝ፣ ማን ብዬ ልንገራቸው አለ። ሙሴ እግዚአብሔር የመጀመሪያ ስሙ ጠፍቶበት አይደለም። ኤሎሂም የሚለው ስሙ ጠፍቶበት አይደለም። ምዕራፍ 6፣ ዘጸአት ምዕራፍ 6 ቁጥር 3 ላይ ለአባቶች ለአብርሃም፣ ለይስሐቅና ለያዕቆብ ኤሎሂም በሚለው ስሜ እንደተገለጥኩላቸው አንተ ታውቃለህ ስለሚል ጌታ ያውቅ ነበር። He knows። ግን ምንድን ነው? በላይ በሰማይ በአርያም የጸና፣ ከፍጥረቱ የራቀ፣ transcendent የሆነ፣ የሚያስፈራ፣ የሚያንቀጠቅጥ አምላክ ነው የላከኝ ብዬ ብነግራቸው 400 ዓመታት በመከራ የላሸቀ ሊሰማኝ አይችልም ማለቱ ነው። ስለዚህ ሌላ ስም ካለ ንገረኝ አለው። እና እግዚአብሔር ተናገረ። ምን አለ? በዚህ ነው ልደመድም የምፈልገው። ምን አለ እግዚአብሔር? ያለና፣ ዘጸአት ምዕራፍ 3 ቁጥር 13 እና 14 ላይ ነው የምታገኙት። ዘጸአት 3 13 እና 14 ላይ ያለና የነበረ ላከኝ ብለህ ንገራቸው። I am what I am. I will be what I will be. ሐሸር ሀያ ሐሸር ላከኝ ብለህ ንገራቸው አለ እግዚአብሔር። ያለና የነበረ፣ the great I am። በዚህ ከተማ ብቸኝነት ተሰምቶኛል። ሰውም የለኝም፣ አጋዥ የለኝም፣ አጽናኝ የለኝም፣ እምባዬን የሚያብስ የሚያቅም የለም፣ መከራዬን understand የሚያደርግ ሰው የለም አላችሁ። No, I am የሚል ጌታ፣ the great I am፣ የማይለወጥ፣ ትናንትም እኔ የሆነ፣ ዛሬም እኔ የሆነ፣ ነገም እኔ የሆነ the great I am አለሁ ነው የሚለው። አለሁ። አገልግሎቴን የሚያከብረው ሰው የለም። ብዙ ጊዜ ይገፋለሁ። ብዙ ችግር ደረሰብኝ። በአገልግሎቴ ሰበብ ብዙ ሰዎች ብዙ መከራ አመጡብኝ። No, I am። አገልግሎትን የማውቀው እኔ ነኝ። ጸጋህን የማውቀው እኔ ነኝ። የጠራሁህም እኔ ነኝ። I am። ስቃይን የሚያውቅ ሰው የለም። ሐኪሞችም አልገባቸውም። ሐኪሞችም terrorize አረጉኝ፣ አስፈራሩኝ። በሞት አፋፍ ላይ እንዳለሁ አስመሰሉኝ። ምን እንደማደርግም አላቅም። No, I am the great I am። እኔ ነኝ ብለህ ንገራቸው። እኔ ነኝ። I am what I am. I will be what I will be. ሐሸር ሀያ ሐሸር ላከኝ ብለህ ንገራቸው። ከዚህ ነው ያህዌ የሚለው ስም የወጣው። ያህዌ ማለት የቅርብ አምላክ ማለት ነው። በመከራ ውስጥ አብሮ ገብቶ ከመከራ የሚያስወጣ አምላክ፣ አብሮ አልቅሶ አብሮ የሚስቅ ጌታ፣ ከሐዘን ውስጥ መንጥቆ ሊያወጣ የሚችል ጌታ። ያህዌ ማለት በአዲስ ኪዳን ላይ ስንመጣ አማኑኤል፣ እግዚአብሔር ከኛ ጋር፣ God for us, God with us, God in us፣ እግዚአብሔር ለእኛ የሆነ ጌታ፣ አማኑኤል የሆነ ጌታ፣ ከኛ ጋር የሆነ ጌታ። ብቻችሁን አይደላችሁ። በመከራም በሐዘንም ተደቆሱ፣ በችግር ውስጥ ግቡ፣ ብዙ ስቃይ ይደርስባችሁ፣ አጋዥ እጡ፣ it doesn't matter፣ ዘመድ አዝማድ የላችሁም፣ it doesn't matter። የሚገርመው ነገር ግን እግዚአብሔር ከእናንተ ጋር ነው። አማኑኤል ያህዌ የሆነ ጌታ ስለሆነ እግዚአብሔር ይባርካችሁ። ፓስተር፣ ጌታ ኢየሱስ ይባርክ።